ሰላም ቅዱሳን እንደምናላችሁ። ካልነው ሰዓት ትንሽ አርፍደናል። እንግዲህ ምንም እንደማትቀየሙን ተስፋ እናደርጋለን። እንግዲህ ገባ ገባ በሉልንና የዛሬውን ሀሳብ በሰፊው እንናገራለን። ይቅርታ ድምፅ ይሰማል አይደል? የኛ ድምፅ ቅዱሳን? እንግዲህ ዋናው ዛሬ የመጣንበትን ዓላማ ሁላችሁም አውቃችኋል። መምህር ታሪኩ የኦርቶዶክስ ቤተክርስቲያን አገልጋይ ነው እና በተለያየ ጊዜ ማህበረ ቅዱሳን መከራ አድርሰውበት ታድሶ ነው መናፍቅ ነው እየተባለ በደረሰበት መከራ የተነሳ ወደኋላ በማፈግፈግ እጅግ በጣም አስቸጋሪ ብዙዎች ብዙዎች በእንደሱ አይነት ምክር እውነተኛውን የእግዚአብሔርን ቃል እንዳያውቁ ራሱ ግራ ተጋብቶ ሰዎችን ግራ የሚያጋባ ሰው ስለሆነ ይሄንን ሰው አንድ ቀን እናቀርበዋለን ስንል አጋጣሚ እድሉ ዛሬ ሆነና እኔና አባ ዮናስ ዛሬ ይዘነው እንቀርባለን። የተናገራቸውን ቃላት የጻፋቸውን post ያደረጋቸውን እንደ እግዚአብሔር ቃል እናየዋለን። የእግዚአብሔር ቃል ውሸተኛን ሐሰተኛን ምላስ ፈጽማ የምትጸየፍ ስለሆነች አንድ የለየለትን ነው እግዚአብሔር የሚያውቅ ወይ ያልዳነ ወይ የዳነ በሚል ነው መጽሐፍ ቅዱስ ውስጥ የምናውቀው። መካከል ላይ ሆኖ ግን ራሱም ሳይድን ሰዎች እንዳይድኑ የሚያደናግሩ ሰዎችን እያመጣን እዚህ ጋር እናቀርባቸዋለን ማለት ነው። ምክንያቱም እሱ እንደነ መምህር ዘበነ አይደለም። እነ መምህር ዘበነ የለየላቸው ናቸው፣ የተሻሉ ናቸው። በእኔ ከእንደሱ አይነት ሰው እነ መምህር ዘበነ ይሻሉኛል። ለምን? እግዚአብሔር አንድ ቀን ትክክለኛውን መንገድ ያሳያቸው። ይሄ ግን እውነቱን አውቆ በውስጥ መስመር ላሉ ሰዎች ድኛለሁ የሚል ነገር ግን ለራሱ ዓላማ ሲል እዛ ውስጥ መምህር ሆኖ ለመሾም ሲል ብቻ ሐሰት ነው፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው የተቀበሉት በሙሉ የአጋንንት ናቸው ብሎ በድፍረት የሚናገር ሰው ነው። እናየዋለን። ከዛ በፊት አባ ዮናስ ከመግባታችን በፊት እስኪ ጸልይልንና በደንብ እናየዋለን በስፋት። እግዚአብሔር ይባርክ። ከዚህ በፊት የዛሬ 3 ዓመት ገደማ የእሱን post አድርጌ አንድ ወንድም ከአሜሪካ እንደወለልኝና ይሄ ሰው በጌታ ነው፣ እውነትን ያውቃል፣ ማህበረ ቅዱሳን በዛ ያንገላቱታል፣ እናንተ ደግሞ በዚህ ትወቅሱታላችሁ ብሎ የሚያሳዝን ነገር ነገረኝ ማለት ነው። እና እኔ አላውቀው፣ በግሌ አላውቀው። አሁን የምትነግረኝም ነገር ለእኔ አዲስ ነው። እንደገና ከሆነም ደግሞ ንስሐ መግባት አለበት። ህዝብ ማሳት ሳይሆን በትክክል ህዝብ መሃል ንስሐ ቢገባ እኔም አውቀዋለሁ፣ ሚዲያ ላይ አውቀዋለሁ፣ እኔም ደግሞ ስለሱ እናገራለሁ አልኩትና በቃ በዛ ከዛ በኋላ ስለ ታሪኩ የሚባል ሰው ትክክለኛ ሰው ነው ብዬ ትቼው ነበር። በየጊዜው post የሚያደርገውን ሳየው ግን በጣም የሚገርምና የሚያሳስት complicated የሆነ ማለት ነው። እና እንዴት ነው ይሄ ነገር ብዬ እንዲያውም አንዴ አውርቻለሁ። እንዴት ነው ይሄ ሰውዬ ብለን እኛ ያው በትክክል የጨለማ ውስጥ ያሉትን ሰዎች ነው ብዙ ጊዜ የምናጋልጠው የነበረው። አሁን ግን እየገፋ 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 ስለመጣ ሰዎችም ያውቁት ዘንድ ብዙ followers ስላለው ብዙ ሰዎችን ስለሚያስት ድኛለሁ የሚል ኢየሱስን የሚጠራ ሰው ደግሞ አደገኛ ነው። ኢየሱስ ክርስቶስ የመዳኛ መንገድ እንደሆነ መሀል መሀል ላይ ይጠቅሳል። የሚገርም ነገር። ከዛ በኋላ ግን የሚጠቅሳቸው መርዞች ግን የሚገርሙ ናቸው። አንድ ማርያም አድርጋለች የሚል የጻፈውን ጽሁፍ እዛው ላይ አይቻለሁ። ታቦት ስጋው ደግሞ የሚፈተትበት ነው፣ አስፈላጊ ነው የሚልም ጽፏል። ማርያም ታማልዳለች በግልጽ ብሎ ጽፏል። ኦርቶዶክስ ንጹህ ምንም ችግር የሌለባት ከጻፋቸው ጽሁፍ ማለት ነው። ኦርቶዶክስ ንጽሕት ምንም ችግር የሌለባት፣ ኦርቶዶክስ እንዲያውም ከውሃ የነጻች የጠራ እምነት ያላት፣ መጽሐፍ ቅዱስን መሰረት ያደረገ ከብረት ምሰሶ የጠነከረ ትምህርት ያላት፣ ክርስቶስ ኢየሱስ የዓለም ሁሉ ቤዛ አድርጋ የምትሰብክ ለ2000 ዓመት የዘላለም ድህነት በክርስቶስ እንደሆነ የምትመሰክር ናት።
አዎ ልክ ነው።
ኦርቶዶክስ እውነተኛ የክርስቶስ ሙሽራ ናት። ኦርቶዶክስ ቤተክርስቲያን በፍጹም መንፈሳዊ ውበቷን ጠብቃ ደምቃ ሙሽራዋን በቅድስና የምታገለግል ናት። ኦርቶዶክስ ለታረደው በግ ብቻ ነው ውዳሴና አምልኮ የምታቀርበው። ኦርቶዶክስ እግዚአብሔርን በእውነትና በመንፈስ የምታመልክ ናት። ከጽሁፎቹ ያነበብኩት ነው። ትላንት ወደታች ድረስ ወርጄ ሳይ ነበር። ለመጀመሪያ ጊዜ የእሱን page እንዳለ ወርጄ ሳይ ማለት ነው። ይሄ ከሆነ አባ ዮናስ እኔና አንተ ስም አጥፊና ኦርቶዶክስን ስሟን የምናጠፋ ስሟን የምናጠለሽ፣ ምክንያቱም ኦርቶዶክስ ከውሃ የነጻችዋን፣ ኦርቶዶክስ ከብረት ምሰሶ የጠነከረ ትምህርቷን፣ ኦርቶዶክስ ለታረደው ብቻ የምታመልከዋን እያበላሸናት እያቆሸሽናት ነው ያለነው።
አንዳንዶች ጥራዝ ነጠቅ ጥቅስ እየጠቀሱ የሚያሳስቷችሁ አሉ ብሎ ሁሉ ጽፏል።
ጽፏል። ልክ ነው።
አሁን በእግዚአብሔር ቃል የኦርቶዶክስን ትምህርቶችንና የአንተን ንግግሮች በግልጽ በግልጽ ለህዝቡ እናሰማለን። ሰውም ከዚህ በኋላ ማንነትህን እንዲያውቅ ስለምንፈልግ ማለት ነው። ብዙ የሚሳሳቱ የሚደነጋገሩ፣ አባ ዮናስ አንዷ ትላንት ምን ብላ ጻፈች? በጣም ከሚያደነጋግሩኝ፣ እኔ ኦርቶዶክስ እምነት ተከታይ ነኝ፣ በጣም ከሚያደነጋግሩኝ አገልጋይ ይሄ ነው አለች። የሚገርም እንደነ ምህረተአብ እንደነ መምህር ማነው ስሙ ቢሆን መልካም ነበር። አንድ የለየለት የተሳሳተ ነው እንላለን። ይሄ ሰው እንደዳነ ለብዙ ሰው ይጽፋል። ለምሳሌ መምህር መረሳን ጻፈለት። ባለፈው እኔ ይዤው ስቀር ምን ብሎ ጻፈለት? ላንብብልህ። ለመምህር መረሳ የጻፈለት ላንብበው፣ ሰውም ይወቀው። ምክንያቱም አስፈላጊ ስለሆነ ማንነቱ በውስጥ የዳነ እንደሚመስል፣ የዳኑ ሰዎችን contact የሚያደርግ፣ ከላይ ግን አሁን የዘረዘርኳቸውን በሙሉ ኦርቶዶክስ ንጽሕት ናት እያለ የግል ዓላማውን የሚያራምድ ሰው
የሚያራምድ።
ሰዎች እንዲያውቁልን እንፈልጋለን። እንዲያውም ትላንትና ወንድማችን ኤርሚያስ እውነቱን ተናገር ሁሉም ያውቁታል። ኤርሚ እንዲያውም ገብቷል። ይኸው share አድርጎ ወገኖቼ እያለ ነው። ኤርሚያስ ጋር አውርተን ነበር እና ኤርሚያስ የላከልኝ ጽሁፎች አሉ። እሱንም አነባለሁ። በግልም ደውሎለታል፣ ስልኩን አያነሳም። ጽፎለታልም አይመልስም። አነባለው። በጣም ጥሩ ሐሳብ የጻፈው አለ መምህር ታሪኩ። ከዛ እንወያያለን። እንዲህ አለው ለመምህር መረሳ፣ እንደዚህ አለው፦ ከቤተ ክርስቲያን እንዳትወጣ በጣም ተጠንቀቅ። ምንም አይነት ትርፍ የለውም፣ አንተም አትጠቀምም። አየህ፣ ለጥቅም የሚያገለግል ሰው እንደሆነ አትጠቀምም ከወጣ። ጌታን የምናገለግለው ለጥቅም ነው እንዴ አባ ዮናስ?
ኧረ በፍጹም።
ለጥቅም ነው እንደ ጌታ ጥቅምማ ከሆነ እኮ እዛ ቤት ሞልቷል። እውነቱን ነው፣ ታሪኩ ያውቀዋል። እዛ አድርገው እንደፈለገ የባልቴቶች ተረት እየተረተ የፈለገውን ይጠቀምበታል ህዝባችን ላይ። አትጠቀምም፣ ምንም አይነት ትርፍ የለውም። አንተም ወጥተህ የምትጠቀማቸው ሰዎች የምትጠቅማቸው ሰዎች የሉም። ወጥተህ የምትጠቅማቸው ሰዎች የሉም። እሱስ እየጠቀመ ነው እንደዛው ነው። እንደዚህ አይነት መልእክት እያስተላለፈ ለጥቂት ጊዜ ዝም በልና ክፉ ቀንን በጸሎት አሳልፍ። እግዚአብሔር ቀን ስላለው ለዲያብሎስ መንገድ መግቢያ ቀዳዳ ሰጥተህ እንዳትወጣ በጣም ተጠንቀቅ አለውና ሁለተኛ ደግሞ ቢሆንም አለው፣ እሱ ደግሞ ሌላ መልስ መልሶለታል። ቢሆንም ለጥቂት ጊዜ ዝም ብለህ ቁጭ በል፣ እግዚአብሔር መንገዱ ብዙ ነው። አንዱ ቦታ ቢገፉ ሌላ ቤተክርስቲያን በፍቅር ይቀበሉሃል። ሚዲያ ላይ ወጥተህ ከታየ፣ ይኸውልህ፣ ሚዲያ ላይ ወጥተህ ከታየ ግብህ ብዙ ነገሮችን ሰይጣን ያበላሽብሃል። ስለዚህ ተደብቀህ እንደኔ አገልግል፣ እዛ ውስጥ ሆነ እንደኔ አገልግል ነው መልእክቱ። ግብህ እንዳይበላሽ።
እንዳይበላሽ።
አዎ። ስለዚህ ወገኖች ሆይ ማንነቱን እወቁልን። ተደብቀው የሰዎችን ነፍስ ለራሳቸው ዓላማ፣ ለግል ክብራቸው፣ ምክንያቱም እውነት ነው፣ ወደ ወንጌላውያን ቢመጣ ወደ ተሐድሶም ቢመጣ የእሱን አሰስ ገሰስ ትምህርት ማንም የሚቀበል የለም። ወንበር የሚሰጠው የለም፣ ቦታ የሚሰጠው የለም። እዛ ቤት ውስጥ ግን እንደፈለገ ሰብኮ እንደፈለገ መኖር ይችላል። አባ ዮናስ ቀጥል። ቅድም በተናገርኳቸው ላይ ብዙ ሌላ ምለው አለኝ።
አዎ እሺ። እንግዲህ እኔ ያው እንዲሁ አልፎ አልፎ ሲናገር አየዋለሁና እንደውም በጣም የተአምረ ማርያምን ነገር አንስቶ ማርያም ወላዲተ አምላክ ናት፣ እንደገና ደግሞ ለእናንተ ለኃጢአተኞች መድኃኒታችሁ ናት ይላልና በማርያምም ነው የዳነው እያለ ሲያወራ የተአምረ ማርያም ሰባኪና የገድል ሰባኪ አድርጌ ነው የወሰድኩትና ብዙም ቦታ አልሰጠሁትም። ግን አንድ ቀን ለዚህ ሰው መልስ እንሰጣለን ብዬ ነበረ እያሰብኩ የነበረው እና አሁን አንተ ያቀረብካቸው አንዳንድ ሀሳቦች በጣም ነው ያስገረሙኝ። በተለይ ለመምህር መረሳ የጻፈውን ሀሳብና አሁን ደግሞ እዚህ ጋር እየተናገረው ያለውን ሀሳብ ሳይ ሁለት በሁለት ቢላዋ የሚበላ አይነት ሰው አድርጌ ነው የተመለከትኩት። ልክ ከዚህ በፊት አንድ መምህርም እንደዚህ አይነት ስራ ይሰራል ታስታውስ ይሆናል። እንግዲህ ስሙን ማንሳት አያስፈልገኝም እና ይሄ በጣም ጥሩ አይደለም። በሁለት ሐሳብ ለሚያነክስ በመንገዱም ለሚወላውል ከእግዚአብሔር አንዳች አይቀበልም የሚለው።
አያገኝም አንዳች።
አዎ፣ በሁለት ሐሳብ ማገልገል አይቻልም። እግዚአብሔር አንድ ሐሳብ እንድንይዝ ነው የሚፈልገው። መጽሐፍ ቅዱስ በሁለት ሐሳብ ሆናችሁ አገልግሉ፣ እዚያ ጋር ሌላ እዚህ ጋር ሌላ፣ ሁለት ገጽታ ይዛችሁ ተመላለሱ አላለንም። እና እንዲህ አይነት አስተማሪዎች በራሳቸው ስህተተኞች ናቸው። አንደኛ ህዝቡንም ይዘው ይጠፋሉ፣ እነርሱም ይጠፋሉ ማለት ነው። ይሄ ሰው ለጥቅም የተቀመጠ ነው እንጂ ለወንጌል እውነት የተቀመጠ ወይም ደግሞ ወንጌል ሳይገባው እንደሚቃወሙት አይነት ሰው ቁጭ ብሎ የሚቃወም ሰው አይደለም። ለጥቅም ለራሱ ለጥቅም የተቀመጠ ሰው ነው። ለወገኔ ይጠቅማል በማለት አንዳች አታድርጉ። እንደገና ወንጌልን ደግሞ በጥቅም እንድንሰብክ መጽሐፍ ቅዱስ በፍጹም በፍጹም አያስተምረንም እና ከዚህ ነገር ልንጠበቅ ይገባል ብዬ እመክራለሁ። ግን ሌላ እኔ አንዳንድ ያየኋቸውን ነገሮች አያይዤ መናገር እፈልጋለሁ። ለምሳሌ ኦርቶዶክሳዊት ቤተክርስቲያንን ለማፍረስ መነሳት የቁም ሞት ነው ብሎ ተናግሯል። በጣም የሚገርም ነው። አሳፋሪው ፍጻሜ ብሎ እነዚህኑ ዘርፌንና መምህር ጌታቸውን በማንሳት ነው አሳፋሪው ፍጻሜ፣ የተሐድሶችን ፍጻሜ ይሄ ነው፣ አሳፋሪ ነው ፍጻሜያቸው፣ መጨረሻቸው ይሄ ነው ብሎ ነው የተናገረው። እና ከዚህ የተነሳ ኦርቶዶክሳዊት ቤተክርስቲያንን ለማፍረስ መነሳት የቁም ሞት ነው እና እነዚህ ሰዎች አጠቃላይ ተሐድሶዎች ኦርቶዶክስ ቤተክርስቲያንን ለማፍረስ የተነሱ ናቸው ብሎ ነው የተናገረው። ፍጻሜያቸውም አሳፋሪ ነው ብሎ በቃ ነብይ እዩ ጋር በመገኘቱ ምክንያት ጌታቸው እንደገና ዘርፉም እንደዚሁ አሳፋሪ ነው አለ። በመሰረቱ እኔ ስለ ነብይ እዩም ሆነ ስለ ጌታቸው ስለ ዘርፌ እዚህ ቦታ ላይ ለመናገር አይደለም። ነገር ግን የዘርፌም ሆነ የጌታቸው የነብዩም ቢሆን ፍጻሜ ክርስቶስ ነው ብዬ ነው የማምነው። አዎ የመንገድ ልዩነት፣ የአሰራር ልዩነት፣ የአካሄድ ልዩነት ስህተቶች የሉም አላልኩም አልልምም፣ ሊኖሩ ይችላሉ። ነገር ግን ፍጻሜያችን ክርስቶስ ነው። መጽሐፍ ቅዱስ ይህንን እውነት ነው የሚያስተምረን። በዕብራውያን መጽሐፍ ላይ ምዕራፍ 3 ላይ የመጀመሪያ እምነታችሁን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይላል። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የማን ተካፋይ? የክርስቶስ ተካፋዮች ሆነናልና ብሎ ነው የተናገረው። ስለዚህ የመጀመሪያ እምነታችን ክርስቶስ ነው። የመጨረሻም እምነታችን ክርስቶስ ነው። እግዚአብሔር የተመሰገነ። አገልጋዮች አይደሉም፣ ነቢያት አይደሉም፣ ፓስተሮች አይደሉም፣ ሽማግሌዎች አይደሉም፣ elders ኦች አይደሉም፣ አብያተ ክርስቲያናት ወይም አጥቢያ ቤተ ክርስቲያኖች አይደሉም። የመጀመሪያውም የመጨረሻውም እምነታችን ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ሰዎች የፈለጉበት ቦታ ይሂዱ፣ እኛን የሚመለከት ነገር አይደለም። የፈለጉበት ቦታ መብታቸው ነው።
መብታቸው።
እዚህ ለምን ሄድክ ብዬ እኔ መናገር አልችልም። መብታቸው ነው። ሄደው ክርስቶስን ካገለገሉ እሰየው ያገልግሉ፣ ከዘመሩ እሰየው ይዘምሩ። ለአሕዛብ ወንጌልን ለፍጥረት ሁሉ ልንሰብክ የተጠራን ሰዎች ነን። ወንጌልን በሁሉም ቦታ እንናገራለን፣ እንመሰክራለን። ነገር ግን እምነታችን ክርስቶስ ነው። አዎ የመጀመሪያ እምነታችን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ነን። እነዚህ ሰዎች እምነት ቀየሩ ወይ? ትላንትና ያዳናቸውን ጌታ ክርስቶስን አያድንም ብለው ሰበኩ ወይ? እንዴ ወደ ዓለም ተመለሱ ወይ? በፍጹም። እኛ ተመለስን ወይ? ክርስቶስን ነው እየሰበክን ያለ ነው። ክብር ለእግዚአብሔር። ይሄንን ሊያውቅ ይሄ ሰው ይገባል። ክርስቶስን ስለማያውቅ ነው አሳፋሪው ፍጻሜ ብሎ የተናገረ። እሱ ነው ያፈረበት እንጂ እኛ አናፍርም። አዎ በክርስቶስ አናፍርም። ኢያፍር ምሂሮቶ ወንጌለ፣ ክርስቶስን በመስበክ ምን አንልም ነው ያለው፣ አናፍርም። አስቀድሞ ለአይሁድ ኋላም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው ብሎ ነው የሚናገረው። ለማዳን ስለሆነ በዚህ በተሰቀለው ጌታ የተሰቀለውን ክርስቶስን እንሰብካለን። በዚህ ጌታ አናፍርም። እግዚአብሔር የተመሰገነ ይሁን። አዎ ይሄ ሰዎች አካሄድ ነው። እሱን እንግዲህ ሄዶ እሱም መጠየቅ ይችላል። እኛም ደግሞ በምንጠይቅበት መንገድ አስፈላጊ ከሆነ ምክክር ልናደርግ እንችላለን። ግን እነዚህ ሰዎች ከስህተት ቦታ የሄዱ አይደሉም። እምነታቸውን ጥለው የመጀመሪያ እምነታቸው የሆነውን ክርስቶስ ኢየሱስን ክደው ሌላ ዘፈን ዓለም ውስጥ አልገቡም። ዳንኪራ ውስጥ አልገቡም። ኃጢአት ውስጥ አልገቡም። ስለዚህ ምኑ ነው አሳፋሪው ፍጻሜ? እና ይሄንን በጣም አበክሬ መናገር እችላለሁ። የአካሄድ የአሰራር ልዩነት ነው ያለን። ማንም ጋር ስህተቶች አሉ። እነዛን ስህተቶች ተቀራርቦ በመነጋገር መፍታት ይቻላል። ጥቂት የሆኑ ስህተቶችን ማለት ነው እንጂ በመሰረታዊ አስተምህሮ ልዩነት የለም። እግዚአብሔር የተመሰገነ ይሁን። እነዚህ ሰዎች ደግሞ ሄደው ጸሎት ነው ያደረጉት፣ ሄደው መዝሙር ነው የዘመሩት፣ አገልግሎት ነው የሰጡት። ከዛ መልስ ያለውን ነገራቸውን እኛ የምናውቀው ነገር የለም። የዛ አባል አላሉም፣ ራእያችን በዛ ነው አላሉም፣ እንደዚያና እንደዚህ ነው አላሉም። እግዚአብሔር የተመሰገነ ይሁን። ስለዚህ አሳፋሪ ፍጻሜ የሚባለው ሶምሶን አይኑ እንደወጣ አይናቸው ሲወጣ፣ ወፍጮ ፈጪ ሲሆኑ፣ ወደ ዓለም ሲመለሱና ወይ ስካር ቤት ሲገኙ፣ ዳንኪራ ቤት ሲገኙ፣ መጠጥ ቤት ሲገኙ አይደለም እንዴ? እንደዛ ነው እንጂ በእግዚአብሔር ቤት ያለን አሳፋሪ ፍጻሜ ማለት ተገቢ ነው ብዬ አላምንም።
እግዚአብሔር ይባርክ። እንደው የሚገርምህ እኔ አንድም ቦታ ምልህ ገብቼ በሙሉ profile ኡን ለማየት ችያለሁ። አንድም ቦታ ያንን ሁሉ እኛ የምናስተምረውን ትምህርት አንድም quote ያደረገው የለም። ስህተት ብሎ ያለው ነገር ብታይ፣ ስህተት ብሎ የኦርቶዶክስ ስህተት ብሎ ያለው ነገር እንዲያውም ይሄ ወንድም ሐሰተኛ መሆኑን ለመግለጽ ነው። አንዳንድ ቤተክርስቲያን ውስጥ ሆነው ፖለቲካ የሚያራምዱ ግፈኞች የሆኑ የቤተክርስቲያኗ ሰዎች ብቻ ነው ያሉባት እንጂ አስተምሮዋ ከብረት ሁሉ የጠነከረ ንጽሕት ብሎ ያላት ኦርቶዶክስ እናያታለን።
እናያታለን። እኔም አለኝ መረጃ ሰጣለሁ።
በጣም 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 ነው እኮ የገረመኝ። እኔ ምን አይነት ጨለምተኛ ሰው እንደሆነ፣ ምን አይነት ከሃዲ ድኛለሁ ይላል በውስጥ እንዳነበብንላችሁ፣ አትውጣ ውስጥ ሆነ ሰው ታተርፋለህ የሚል ሰው በውጭ ግን ሰዎችን ለመታየትና ትክክለኛ የኦርቶዶክስ ሰው ነው። ማህበረ ቅዱሳን by the way የትም ቦታ አያገለግልም፣ አይቀበሉትም ሲጀመር። እግዚአብሔርም አብሮ አይሆንም። እንዲህ አይነት ውሸታም ሰው ጋር እግዚአብሔር ሲጀመር አብሮ አይሆንም። አንድ የለየለት ያላወቀ ሰው እግዚአብሔር ይጠብቀዋል እንዲድን። ይሄ ግን ለጥቅማ ጥቅም ብሎ እኔ ላሳያቸው እችላለሁ። አባ ዮናስ ለንደን ውስጥ ተከሶ ቀርቦ የሚገርምህ እምበላው የለኝም ከተመለስኩ አዲስ አበባ እጣላለሁ ብሎ ህዝቡን ሲለምን የተከሰሰበትም ዓላማ ምንድን ነው? መድረክ ላይ ገንዘብ ለመንክ። አንድ ሴት ልጅ አለች፣ YouTube ላይ ገብታችሁ እዩት። መምህር ታሪኩ ለንደን ብላችሁ ገብታችሁ እዩት። የሆነች ነጠላ የለበሰች ሴት ልጅ ስለሱ ያለችው ቤተክርስቲያን ገንዘብ እየሰጠችው በመድረክ ላይ ቆሞ ሌላ ገንዘብ ለመነ፣ እበላው የለኝም ብሎ ይሄ አሳፋሪ ድርጊቱ ነው ብላ የተናገረችው አለ። እና እንዲህ አይነት አደገኛ ሰዎች ለኑሮ ለጥቅም ጌታን የተከተሉ ሰዎች የሚናገሯችሁን እየሰማችሁ ቃለ ሕይወት ያሰማልን የምትሉ ምስኪን ወንድሞች እህቶች አይቻሉ። ቃለ ሕይወት ያሰማልን መምህር ታሪኩ እያላችሁ ወደ ሲኦል ነው የሚወስዳችሁ፣ ወደ ሲኦል። ሲጀመር እኛ እኔና አባ ዮናስ፣ ወንድማችን ኤርሚያስ፣ ወንድማችን ትዝታው፣ አባ ተክሌ ኑና እንነጋገር እያልን አሁን ኑና መምህራን የምትሉ የኦርቶዶክስ ህዝቡን እንናጠቀው፣ እንነጋገር፣ መድረኩ ይኸውና እያልን ነው እንጂ በድብቅ የምናወራው ነገር የለም። የድብቅ ሴራ የለንም። ጥቅማ ጥቅም አናውቅም። እኛ እዚህ ፊት ለፊት ነው የምናገለግላችሁ። አንድ ነገር ላንብብ። አባ ዮናስ እንዲህ ብሎ ኤርሚያስ የላከልኝ ወንድማችን ኤርሚያስ እግዚአብሔር ባርከው ይሄን ላከልኝ። ዛሬ ያለ ይኸውልህ ታሪኩ የጻፈው ነው እንግዲህ የራሱ page ላይ ዛሬ ዓለም ሰልጥኖ ሐሳብን በሐሳብ ያሸንፋል፣ ልዩነት በመወያየት ይፈታል፣ ለአእምሮ ልዕልና ትልቁን ስፍራ በመስጠት በገዢ ሐሳብ እየተስማማ አሸናፊና ተሸናፊ ሳይኖር የነጠረ ሐሳብ ብቻ አሸናፊ ሆኖ እንዲወጣ በማድረግ ወደ ተሻለ የእድገት ደረጃ እጅ ለእጅ ተያይዞ በፍቅር ይጓዛል። የኛ ቤተክርስቲያን አገልጋይ ተብዬዎች ግን ውይይት እንደ ጦር ይፈራሉ። ወንድማችን ታሪኩ አንተን ራስን አይደል እንወያይና እያልኩ ያለሁት እኔ ጽፌለታለሁ በውስጥ ኤርሚያስ ደውሎለታል ነግሮኛል።
እንደ ጦር ይፈራሉ የእኛ መምህራኖች ብሎ ሌሎችን ይወቅሳል። ቆየቱ ጋር አውደ ምሕረት ላይ ግን የነገር ጦር ያስታጥቃሉ። በጠረጴዛ ዙሪያ ተቀምጦ ፊት ለፊት መነጋገር እንደ እርጉዝ ሴት ምጥ ያምጣቸዋል። በየፌስቡክ እና በየዩቲዩቡ ተሸጉጦ ሰውን ለመሳደብ ግን ሰይጣን እንኳን አይቀድማቸውም። ከሱ በላይ ሰው የሚሳደብ የለም። ማህበረ ቅዱሳንንም አንወቅስም እዚህ ጋር አንተ ራስህ ድኛለሁ ምትል እና ይሄ ደግሞ በእውነት ያልታነጸ አእምሮ፣ በራስ መተማመን የሌለው ስብዕና የሚያመጣው ክፉ በሽታ ነው። ከምዕመናን ወገንም ብዙ ማስተዋል የሚጎድላቸው ወገኖች አሉ። በየቤተ ክርስቲያኑ አውደ ምሕረት፣ በየ social media አገልጋዮችን የሚሳደቡ ግለሰቦች ለቤተ ክርስቲያን ተቆርቋሪ መስለው የክፋት አድማና የጥላቻ አዋጅ ሲያውጁ ቀርበው መቼ ጠርታችሁ አነጋገራችኋቸው? ምን ብለው መልስ ሰጧችሁ? የተወያያችሁበትስ ማስረጃ አቅርቡ ከማለት ይልቅ ከአሳዳጆች ጋር ማህበር የነገር ድንጋይ ሲወረውሩ የሚውሉ ብዙ ማስተዋል የጎደላቸው ስሜታውያን አሉ። ትላንት ቃሉን የመገቧቸው አገልጋዮች በስማ በለው ሲሳደቡና ስም ሲያጠለሹ የሚውሉ አሉ። በዝማሪያቸው የተባረኩባቸው አገልጋዮች የምቀኛ አገልጋይ ወሬ እየሰሙ ካልገደልኩኝ እያሉ የሚንተከተኩ ብዙ የስም ክርስቲያኖች አሉ። እነዚህ ለአገልግሎት መሰደድ በእግዚአብሔርም በታሪክም ተወቃሾች ናቸው እያለ ደግሞ ረጅም ነው የሚጽፈው፣ በጣም ረጅም ነው የሚጽፈው። ይሄ ሁሉ ከጻፍክ ወንድማችን ለሰው የሚጠቅም ህይወት የሚያመጣ ፍሬ ያለው ነገር ብትጽፍሳ ወንድማችን፣ አገልጋይ ነኝ ብለህ በየቀኑ አንድ ሙሉ page ትጽፋለህ። ነገር ግን አሁን እዚህ ውስጥ ያነበብኩት ምንድነው? በመነጋገር ሐሳቦቻችንን እንፍታ፣ መወያየትን አትፍሩ ኦርቶዶክስ መምህራኖች፣ እውነትን ያለን ሰዎችን አቅርቡን ነው እያለ ያለው። እንግዲህ ከውስጥ ጦርነት አለበት ይሄ ሰው ማለት ነው አባ ዮናስ።
ያ ትክክል አለበት። አዎ
አሁን ያቺን ዱላ ፍራቻ፣ ያቺን ዱላ ሽሽት፣ አሁን ቅድም ያነበብኳቸውን እነዚህን ሁሉ ጽሁፎች ጽፏል በፔጁ ላይ።
አዎ አንብቤዋለሁ።
አዎ ንጽህት ናት ኦርቶዶክስ ካለ በኋላ ግን በውስጥ መስመር እየተከታተለ ታድሶዎችን አብረን እንስራ፣ አትውጡ፣ እዛ ውስጥ እናገልግል፣ ትውልድን እናፍራ። Never ኢየሱስ በእንደዚህ አይከብርም ወንድሜ። በሁለት ምላስ የሚከብር ጌታ አናውቅም እኛ። ጌታ ኢየሱስ ክርስቶስ አንዴ እኮ አባ ዮናስ ምንድን ነው ያላቸው? ዮሐንስ ወንጌል ምዕራፍ 8 ላይ ልትሄዱ ከወደዳችሁ ምንድን ነው ያላቸው? ሂዱ እውነት ምርር ያለ ነገር ሲናገር ሰቀጠጣቸው።
ነው ያላቸው።
ከሰማይ የወረድኩ እንጀራ ነኝ ባለሳ ምንድን ነው ያላቸው? ልትሄዱ ትፈልጋላችሁ ሂዱ ሲላቸው ምን አሉ? አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን? ኢየሱስ እውነት ተናግሮ ነው እንጂ ያገለገለው አንድም ቦታ multi system እዚህ ጋር ወጥተህ በአደባባይ ህዝብ የሚያነበለይ ማርያም ነች አማላጇ፣ አርጋለች፣ ታቦት አስፈላጊ ነው። እነዚህ ወንጌል እውነት የምንናገረውን እነዚህ ሌቦች፣ እነዚህ ውሸተኞች፣ እነዚህ ቀማኞች ካለ ይህ ሰው አሁን እኔ ለክብሬ አይደለም ፈጽሞ ለክብሬም አስቤውም አይቼውም አላውቅም የእሱን page እኔ እውነት ለመናገር ትናንትና ነው በደንብ ያየሁት። ነገር ግን ለእውነተኛው ወንጌል ለዚህ ህዝባችን ዋጋ እየከፈልን እንዳለን ማንም ያቀናል፣ እናንተ ሌሎችንም ወንድሞቻችን ማንም ያቀናል። ምንም እዚህ ሀገር በሰዓት 20 እና 30 ዶላር የሚገኝበት ሀገር ጊዜ አጥፍተን ለሰው ወንጌል ምንሰብከው እዚህ እውነተኛ የሆነውን የቤተ ክርስቲያኗ የተደበቀውን ሚስጥር የምንገልጠው ሰው እንዲድን ነው። እንደዚህ አይነት ሰው ደግሞ ኢየሱስ ይልና ከመሀል ላይ ግን መርዝ እየቀላቀለ ህዝቡን የያዘብን ሰው አለ። ስሜታዊ ሆኜ ነው የምናገረው፣ በጣም ይቅርታ። በጣም የሚያሳዝን ሰው ስለሆነ ወደ እውነተኛው ነገር ይመለስ። አብረን እናገልግል ብዬ ጽፌለታለሁ። አባ ዮናስ አብረን እናገልግል፣ እንደ ዳንክ ሰምቻለሁ። አንተ ወንድም በዚህ ዘመን እንደዚህ አይነት multi system መጠቀም አይቻልም። እውነት እናገልግል፣ እንውጣና እንንገረው ይሄንን ህዝብ ብዬ ጽፌለታለሁ።
ግን እምለው እዚህ ላይ የኦርቶዶክስ ተዋህዶ ቤተክርስቲያን ከውሃ የጠራ የእምነት አስተምህሮ ያላት፣ እኔም በጣም የገረመኝ ይሄ ነው። መጽሐፍ ቅዱስን መሰረት ያደረገ ከብረት ምሰሶ የጠነከረ ዶግማ ያላት፣ ክርስቶስ ኢየሱስን የዓለም ሁሉ ቤዛ ብላ የምትሰብክ፣ በኢየሱስ ክርስቶስ የተገኘውን የኃጢአት ስርየትና ዘላለማዊ ድህነት ለ2000 ዓመት ያለማቋረጥ ስትሰብክ የኖረች እውነተኛ ሙሽራ ናት ብሎ ተናግሯል። እንግዲህ ይህንን ከተናገረ እንዴት ነው እውነት ገባው ብለን ልንል የምንችለው?
በጣም
የት ጋ ነው እስቲ አሁን እኮ ወደ እውነተኛው ትምህርት እንግዲህ ልንገባ ነው። የት ጋ ነው እስቲ የጠራ እምነት ያላት? እናወጣለን፣ አሁን መረጃ እናቀርባለን። እና የት ጋ ነው የጠራ እምነት ያላት? የት ጋ ነው ደግሞ ከብረት ምሰሶ የጠነከረው ዶግማ አላት ያለን? ኢየሱስንስ የዓለም ሁሉ ቤዛ ብላ የሰበከችው የት ጋ ነው? የቱ ጋ ነው? እና ይሄን የሚናገር ሰው እውነትን ያውቃል፣ እውነትን ስበኩ ይላል ብሎ ለመናገር በራሱ በጣም በጣም አጠያያቂ ነው።
ከባድ ነው።
እኔ ገብቶታል ብዬ ለመናገር አልችልም፣ አልበራለትም።
በጣም
እንደውም ገብቷቸው ሊወጡ ያሉትን ሰዎች እንደመረሳ ያሉትን ሰዎች አሰናክሎ እዛው ለማስቀረት ጥረት የሚያደርግ ሰው እንደሆነ የገባው መስሎ ሳይገባው የበራለት መስሎ ሳይበራለት አሰናክሎ ሰዎች ወደ እውነት እንዳይመጡ ሊያደርግ አሰናክሎ እንቅፋት ሆኖ ሊመልስ የተዘጋጀ ሰው እንደሆነ ነው እኔ የማስበው። ምክንያቱም ኦርቶዶክሳዊት ቤተክርስቲያን እውነት ነው የመጀመሪያ መሰረቷን ስናይ ትክክል ነው። የእምነት መግለጫዎቿን ብንመለከት ስለ ኢየሱስ አማላጅነት ይናገራል። ለምሳሌ አመክንዮ ዘሐዋርያት ወአረቀ ትዝመደሰ ምስለ እግዚአብሔር ሊቀ ካህናት ይውላ፣ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ብላት በአመክንዮ ዘሐዋርያት ላይ ኢየሱስ ክርስቶስ አስታራቂ አማላጅ እንደሆነ ጽፋለች። ግን አሁን ላይ ኢየሱስን አማላጅ ነው ብላ አትሰብክም።
Never.
ለምን ቢባል ፈራጅ ነው ነው የምትለው።
Never.
አማላጅ ነው ብላ ብትልማ ኖሮ ሌሎች አማላጆችን ዝክር ተስካሮችን ሁሉ በጣለች በለቀቀች ነበር። ነገር ግን አማላጅ ነው የሚለው እኮ አይደለም መጽሐፍ ቅዱስ ላይ እምነት መግለጫዋ ላይ አለ እና ይሄንን የማትሰብክ ቤተክርስቲያን ናት፣ የማትሰብክ ናት። ሌላም ብዙ መጥቀስ እንችላለን። በመዳን ዙሪያ የተነገሩ ብዙ የእውነት ሐሳቦች አሉ። እሱን በኋላ ላይ እንደውም መተን እንመለከተዋለን። ግን አሁን የጠራ እምነት አስተምህሮ ያላት መጽሐፍ ቅዱሳዊ መሰረት ያላት ናት የሚለውን እኔ አልቀበለው። ለምንድነው የማልቀበለው? ከትምህርቶቿ በመነሳት ነው። ከትምህርቶቿ አሁን ላይ በምትሰጠው ትምህርት በምትሰጠው እውነት ከዛ በመነሳት ፈጽሞ ልቀበለው አልችልም። ምንድነው አሁን ላይ ያስተማረችው ብለን ስንል ለምሳሌ ስለ ድንግል ማርያም ፀሐይና ጨረቃ አልቀደሙሽም፣ እምቅድመ ሰማያት ወምድር ሀለወትኪ ፀሐይ ወወርኅ ይቀደሙኪ መላእክተ ሰማይ ይትለአኩኪ ይላል መጽሐፈ ሰዓታት ስብሐተ ፍቁር ገጽ 162 ምዕራፉን ሄዳችሁ ልትመለከቱ ትችላላችሁ።
Yeah.
አኗኗርሽ ሰማይና ምድርን ከመፈጠራቸው በፊት ነውና ፀሐይና ጨረቃም አልቀደሙሽም የሰማይ መላእክትም ያገለግሉሻል ይላል። ፀሐይና ጨረቃ ከመፈጠራቸው በፊት ነበር እንዴ የማርያም አኗኗር? ማርያም ብላቴና የሆነች ናት አይደለም እንዴ? ወደ አንዲት ድንግል ተላከ ተብሎ ነው መልአኩ የተነገረው። ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ ነው የሚለው መጽሐፍ ቅዱስ እንጂ እሷ ፀሐይ ሰማይና ምድርን ከመፈጠራቸው በፊት ፀሐይና ጨረቃ ያልቀደሟት ናት ማለት እኮ ከተፈጥሮ በፊት ከዓለም ፍጥረት በፊት ነበረች ማለት ነው። ታምረ ማርያም እንደሚያወራው ከዓለም ፍጥረት በፊት ነበርሽ፣ የእግዚአብሔር ሐሳብ በአምላክ ሕሊና ታስባ ትኖር ነበር፣ የእግዚአብሔር ሐሳብ የእሷ ሐሳብ ነው ይላል እና ይሄ ወደ አምላክነት ማርያምን የወሰደ ትምህርት ነው ይቺ ቤተክርስቲያን ዛሬ ላይ እየተናገረች ያለችው።
But Yes.
እና ይሄንን ነው እያዜመች ያለችው። እና መላእክት ያገለግሉሻል፣ አኗኗርሽ ሰማይና ምድርን ከመፈጠራቸው በፊት ነው፣ ፀሐይና ጨረቃ አልቀደሙሽም እያለች የምትናገር አሳፋሪ ቤተክርስቲያን ሆናለች። ይሄንን ስህተቷን ልታርም ይገባል የሚል መልእክት ነው ያለኝ። እግዚአብሔር አምላክ የተመሰገነ ይሁን። እስቲ እንግዲህ አንዳንድ ነጥቦችን እኔ ልናገርና ከዛ በኋላ ቢኒ አንተ ትናገራለህ።
እንዘክዝከው ካልን እኮ 2 ቀን አይበቃም። 2 ቀን 3 ቀን አይበቃም። አመት አይበቃም። ስለ ኦርቶዶክስ አመት ነው።
አመት አይበቃንም። አዎ። ሌላው ሰማይና ምድር ሳይፈጠር የገነት ምድር ሳትመሰረት የተመሰረተች ማርያም አስቀድማ ነበረች ይላል። በጣም የሚገርም ነው። አነበዋለሁ። ሰማይና ምድር ይሄ ያለው መጽሐፈ ዚቅ የህዳር ማርያም ገጽ 74 ነው። በመረጃ ነው የምናገለግለው ወገኖቼ፣ በደንብ ያዙልን፣ በደንብ ያዙልን።
እሺ።
እኛ ስም አጥፊ አይደለንም። ቤተክርስቲያኗ ጤናማ ብትሆን የምንፈልግ እንጂ ስም አጥፊ አፍራሽ አይደለንም።
Yes.
ነገር ግን አሮጌ ድሪንቶ ነገር ተሸክማ እያየን እንዲሁ ዝም ብለን አዎ ልክ ናት እኮ መሰረቷ እንደ ምሰሶ የጠነከረ ብለን ከውሃ የጠራ እምነት ያላት ብለን አንናገርም። ብዙ የደፈረሰ የቆሸሸ የተበላሸ ነገር አላትና መታደስ አለባት።
Yes.
ወደ ትክክለኛ እውነቷ ቀድሞ ትሰብከው የነበረውን እውነት ያንን እውነት እስካልተናገረች ድረስ አፋችን ዝም አይልም።
Yes. Yes.
ስለዚህ ምን ይላል እዛ መጽሐፈ ዚቅ የህዳር ማርያም ላይ? ሰማይና ምድር ሳይፈጠር የገነት ምድርም ሳትመሰረት የተመሰገነች የተቀደሰችና የተባረከች ማርያም አስቀድማ ነበረች ይላል። ሰማይና ምድር ሳይፈጠር፣ እስቲ ተመልከት። ሰማይና ምድር ሳይፈጠር የገነትን ምድር ሳትመሰረት የተመሰገነች የተቀደሰችና የተባረከች ማርያም አስቀድማ ነበረች ከተባለ አምላክ ናት ማለት ነው። ሰማይና ምድር ሳይፈጠር ካለች፣ የገነት ምድር ሳይመሰረት ካለች፣ እንግዲህ እስቲ መጽሐፍ ቅዱስ ውሸቱን ነው፣ ድንግል ነች ወደ አንዲት ድንግል ተላከ ያለው ትክክል አይደለም እያለን እና ይህንን ቆሻሻ ጉዝጓዝ ተሸክማ የምትሄድ ቤተክርስቲያን መሰረቷ የጠራ አይባልም ወገኖቼ። ትክክለኛ አስተምሮ ያላት ከብረት ምሰሶ የጠነከረ አይባልም። ይሄ ኮተት አለ። መጽሐፈ ዚቅ ታምረ ማርያም ብዙ ያወራል። እንደገና የዚቅ መጽሐፍ ደባትሮቹ ሌሊት የሚዘምሙት ላይ ይሄ ነገር አለ እና በጣም የሚያሳዝን ነገር ነው። ሌላ አለው ሌላ ቁጥር
ጌታ ጌታ ኢየሱስ ይባርክ። እሺ ቀጥል ቀጥል።
ሌላም እጠቅሳለሁ። ቁጥር 27 ላይ ስብሕት አንቲ ማርያም ወውድስት በአፈ ኩሉ ኪሩቤል ይሴብሑኪ ወሱራፌል ይቄድሱኪ መላእክት በበነገዶሙ ይትቀነዩ ለኪ።
እሺ
ወደ አማርኛው ሲተረጎም ማርያም በሁሉ አንደበት ፈጽመሽ የተመሰገንሽ ነሽ፣ የተመሰገንሽ ነሽ፣ ኪሩቤልና ሱራፌልም ያመሰግኑሻል፣ መላእክት በየወገናቸው ላንቺ ይገዛሉ ይላል።
አትመለከት። እሺ በኢየሱስ ይሄ እንግዲህ
የህዳር ካህናት
ዜማ አለው። እንዲያውም ያባይናሳል ዜማና ቅኔ ያለው ይሄ ዜማና ቅኔ ያለው ይሄ።
አዎ ዜማና ዚቅ እኮ ነው። እንደውም ዚቅ የህዳር ካህናተ ሰማይ ዚቅ ገጽ 77 ላይ ያለ ነው። ዜማ አለው፣ ቅኔ አለው እና በሁሉ በማርያም በሁሉ አንደበት ፈጽመሽ የተመሰገንሽ ነሽ ከተባለች አምላክ ናት ማለት ነው። እግዚአብሔር የለም እያለን ነው። ኢየሱስ ክርስቶስ የለም እያለን ነው። መንፈስ ቅዱስ የለም እያለን ነው።
Yes.
ማርያም ከተመሰገነች ኪሩቤልና ሱራፌል ያመሰግኑሻል፣ መላእክት በየወገናቸው ለአንቺ ይገዛሉ ከተባለ እግዚአብሔር ናት ማለት ነው። አምላክ ናት እያለን።
ትክክል።
አዎ ይሄንን ነው ደባትሩ የሚያዜሙት፣ መርጌቶቹ የሚያዜሙት፣ ቅኔ የሚሰጡት እና በጣም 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 የሚያሳዝን ነገር ነው። እና እስቲ ቶሎ ቶሎ ልበልና እንትን ልበል።
ሂድ ሂድ።
ሌላ የያዕቆብ አክሊል ይላታል። ውድስት አንቲ በአፈ ነቢያት ወስብሕት በሐዋርያት አክሊለ በረከቱ ለያዕቆብ ወትምክተ ቤቱ ለእስራኤል። ትርጉም አንቺ በነቢያት አፍ የተመሰገንሽ ነሽ፣ በሐዋርያት ዘንድም የተመሰገንሽ ነሽ፣ የያዕቆብ የበረከቱ አክሊል ለእስራኤልም ቤት መመኪያ ነሽ ብሎ ይናገራል። ይሄ ራሱ በጣም በጣም አሳዛኝ የሆነ ሐሳብ ነው። አሳዛኝ የሆነ ሐሳብ ነው። ምንድነው? የያዕቆብ አክሊል ናት ወይ ማርያም? እንደገና ደግሞ የተመሰገነች ናት ወይ? ለእስራኤል ትምክቱ ማን ነው? ክርስቶስ አይደለም እንዴ? እንዴት ነው ማርያምን ትምክት የእስራኤል ትምክት የያዕቆብ አክሊል ብሎ የሚላል? የነቢያት ትምክት፣ የደናግል ትምክት ይላታል። ኧረ የማይለው ነገር የለም። እና ይሄንን ይናገራል። እንደው ቶሎ ቶሎ ዋና ዋና ነገሮችን ቶሎ ብዬ እንትን እላለሁ።
Yes.
በጣም ከሁሉ በላይ የገረመኝ የህዳር ኪዳነ ምህረት ዚቅ ገጽ 70 ላይ ይኸው ያዙ በደንብ። የህዳር ኪዳነ ምህረት ዚቅ ገጽ 70 ላይ የማርያምን ስም የሚጠራ ሁሉ ይድናል ይላል። የማርያም ተመልከቱ እንግዲህ መጽሐፍ ቅዱስ የሚለን ምንድን ነው? ሮሜ ምዕራፍ 10 ላይ ሄደን ስናይ የጌታ የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል ነው የሚለው አይደለም እንዴ? ባለጸጋ የለም ድሃ የለም፣ የጌታን ስም የሚጠራ ሁሉ ይድናል፣ ለሚጠሩት ባለጸጋ ነው ብሎ ነው የሚናገረው መጽሐፍ ቅዱስ። ልክ ከማርያም ጋር አስተያይቶ እንደውም አነበዋለሁ። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 10 ላይ በጣም በጣም ውስጤን በጣም ነው ያቃጠለኝ። ሮሜ ምዕራፍ 10፣ አዎ ሮሜ ምዕራፍ 10 እንዲህ ይላል ቁጥር 9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። መጽሐፍ የሚለን የጌታን ስም የሚጠራ ሁሉ ይድናል ነው እንጂ የማርያምን ስም የሚጠራ ሁሉ ይድናል አላለንም። ነገር ግን የሚገርመው ነገር የህዳር ኪዳነ ምሕረት ዚቅ ገጽ 70 ላይ የማርያምን ስም የሚጠራ ሁሉ ይድናል ይለናል። ኢፈለጠ ወኢሌለ አልቦ አይሁዳዊ ወአልቦ አረማዊ ኩሉ ዘይአምን ወጸዋ ስማ ለማርያም ውእቱ ይድህን ወይረክብ ህይወተ። ፈጽሞ አለየም፣ አይሁዳዊ የለም አሕዛብም የለም፣ ያመነና የማርያምን ስም የጠራ ሁሉ ይድናል፣ የዘላለምን ህይወት ያገኛል ይላል። ስለዚህ ኢየሱስ አያስፈልግም እያለን ነው። አዳኝ አይደለም ኢየሱስ፣ በኢየሱስ አይደለም አሕዛባዊውም አይሁዳዊውም የዳነው፣ አሕዛባዊውም አይሁዳዊውም የዳነው የማርያምን ስም ጠርቶ ነው። የማርያምን ስም የሚጠራ ሁሉ ይድናል ብሎ ይናገራል። ከዚህ በላይ ተረት አለ ወይ? ከዚህ
እንዲያውም አሻሽለውታል። እንዲያውም አባ ዮናስ አንቺን በእኔ ስም የለመነ ማርያምን ለመለመን በኢየሱስ ስም ይደረግለታል።
ትክክል። አዎ ትክክል። አንቺን በእኔ ስም የለመነ። ስለዚህ ምን ሆናለች ማለት ነው? ማርያም የኢየሱስን ቦታ ወስዳለች። ማርያም የአምላክን ቦታ ወስዳለች። አሁን አንተ ካልከው ሁሉ አንቺን በእኔ ስም የለመነ ሊለመን ኢየሱስ ሲገባው በኢየሱስ ስም ማርያምን መለመን ማለት ማርያም አምላክ ናት፣ ኢየሱስ ደግሞ መካከለኛ ነው፣ በማርያም ይለመናል ማለት ነው።
አምላክ ለማኝ ሆነ። መካከል በሰውና በማርያም መካከል ኢየሱስ አለ።
አዎ መካከለኛ ሆኖ ማርያምን የሚያማልድ ነው ሰዎች።
ስለዚህ
ስለዚህ ማርያም አምላክ ናት ማለት ነው።
ወደ ሞት የሚነዷችሁ መምህራኖች አሉ ወገኖች። አሁን እዚህ ጋር ቆማችሁ የምትሳደቡ የሱ ይሄውላችሁ ወገኖቻችን አስተውሉ። ለመስማት እግዚአብሔር እድል ይስጣችሁ። በእውነት እንደነዚህ አይነት መምህር የሚመስሉ ቀሚስ ለብሰው የሚወጡ ሞት ሞት ነው የሚያሸትቱት ህዝባቸው ወደ ሞት የሚነዱ። በውስጥ እኮ ልክ እንደ ዳኑ መስለው ሰው አታተርፍም፣ ተጠንቀቅ፣ ትንሽ ታገስ፣ እንዲህ አይነት ማታለል አይሰራም እግዚአብሔር ቤት ውስጥ። እውነተኛ ከሆንክ ከእውነት ጋር ጥርስን ነክሰህ እየተሰደድክ እየተደበደብክ ለጥቅም ነው እንደ ቀረብ ነው አትጠቀምም ከወጣ የምትለው ወንድማችን አባ ዮናስ አንድ አሁን ካልከው ጋር አንድ ትምህርቱን ላሰማው ለህዝቡ የሱን
አሰማው አሰማው።
2 ደቂቃ ነች ያድምጡ። ከዛ በኋላ ወደ ሀሳባችን እንመጣለን።
Okay።
እስቲ አንድ ነገር አምጡ ስሙን የምታጠፉበት ሲባሉ የላቸውም። ድንግል ማርያም ግን መሰከረች። ጸሎቴን ስዕለቴን ፊቷ ተንበርክኬ ተማጽኛት ነበር። ልጅሽ መሆኔን ግለጭልኝ፣ የልጅሽ ፍቅር አላስቆም አላስቀምጥ እያለኝ ነው ኢየሱስ ኢየሱስ የምለው። አንቺም እሱን ታቀፈሽ ነው የዞርሽው፣ እኔም በልቤ የታቀፍኩት ልጅሽን ነው። ድንግል ማርያም ለአንቺም ለልጅሽም ያለኝን አክብሮትና ፍቅር ግለጪ። ይኸው መሰከረች። አመስግኑልኝ ድጋሜ ድንግል ማርያም። እግዚአብሔር ታላቅ ነው። ለእኔ የደረሰ ጌታ ለእናንተ እንዲደርስላችሁ። ዛሬም የሚጨነቁ ብዙ ሰዎች አሉ። በወረቀት እጦት ግራ የተጋቡ ሰዎች አሉ። ኑሮ አጣብቂኝ የሆነችባቸው በብዙ ነገር። እመኑኝ ወገኖቼ፣ ድንግል ማርያምን ተማጸኗት ትደርሳለች። በእምነት የዶኪማስ ቤትን ታሪክ የለወጠች እሷ ነች። ክርስቶስ ኢየሱስን ከልባችሁ ተማጸኑት። ባዶ ማድጋ በወይን የሞላ፣ ባዶ መረብ በዓሣ የሞላ ጌታ ዛሬም ታሪክ ይለውጣል። ክብር ለስሙ ይሁን።
ወገኖቻችን አባ ዮናስ እግዚአብሔር ባርክ፣ ትልቅ ነገር ነው ያበራህልኝ። እኔማ ድኗል ብዬ ሁለት ምላስ ይዞ የሚጫወት ነው ብዬ ነበር። ይሄ ፈጽሞ አልዳንም። ይሄ ሞራልም የለውም። አንደኛ ነገር የዳኑ ሰዎችን በውስጥ መስመር ጽፎ እንትን የማለትም መብትም የለውም። እንዲህ አይነት ሰው ሲጀመር ነቢያትን መናገር ይችላል። እንዲ አባ ዮናስ ያልዳነ ሰው፣ ዳግም ያልተወለደ ሰው በምን አቅሙ ነው በእግዚአብሔር መንፈስ ያሉትን ሰዎች ሊመረምርስ የሚችለው?
በፍጹም በፍጹም።
እኒህ የሚያክል ትልቅ ሰው ቴዎሎጂ የተማረ ሰው ድንግል ማርያምን ተማጸኗት ፈጥና የምትደርስ እሷ ነች የሚል
እሷ ነች።
አሳፋሪ ሰው እየጻፈ መምህር ጌታቸውን ዘርፌን ሌሎችን ሊናገር ሞራልም ብቃትም የለውም።
አሳ
አልዳንም። ይህ ሰው ፈጽሞ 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 የእግዚአብሔር ዓላማ አልገባውም ገና።
በፍጹም። እንዲህ የዳነ ሰው እኮ ነው የነቢያትን መንፈስ መመርመር የሚችለው። ምክንያቱም የእውነትንና የስህተትን መንፈስ ይላል የእግዚአብሔር ቃል፣ በዚህ እናውቃለን የሚል ቃል አለ።
Yes.
ማለት ዳግም የተወለዱ ሰዎች ናቸው የእውነትንና የስህተትን መንፈስ የሚያውቁት። መጽሐፍ ቅዱስ አሁን ጥሩ ነገር ተናግረሃልና
አሁን በፍጹም የሰው አልዳነም። በፍጹም መናገርም ሞራልም ብቃትም የለውም።
አዎ
ሊያባሩ ሲሉ እኮ ነው እንደዚህ ሰብስቧቸው አውደ ምሕረት ውስጥ የሚያለቅሰው።
አንደኛ ዮሐንስ ምዕራፍ 4 ቁጥር 6 ላይ እንዲህ ብሎ ይናገራል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን ይላል። ለምን ዮሐንስ እኛ ከእግዚአብሔር ነን አለ? አንድ ሰው እኔ ከእግዚአብሔር ነኝ ማለት የሚችለው ምን ሲሆን ነው? ዳግም ሲወለድ እኮ ነው። የእግዚአብሔር ልጅ ሲሆን ነው። ኢየሱስን ሲቀበል ነው። ምክንያቱም አንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም ፈቃድ አልተወለዱም ከመንፈስ ቅዱስ ተወለዱ ነው የሚለው።
Yes.
ስለዚህ የእግዚአብሔር ነኝ ለማለት ከመንፈስ ቅዱስ መወለድ ኢየሱስን መቀበል ይጠይቃል።
Yes.
ማንም ሰው ተነስቶ ኦርቶዶክስ ስለሆነ ካቶሊክ ስለሆነ ወይም ደግሞ አንድ የሃይማኖት ድርጅት ውስጥ ስላለ እኔ ከእግዚአብሔር ነኝ እኔ የእግዚአብሔር ነኝ ማለት አይችልም። ኢየሱስን መቀበል አለበት።
ፈጽሞ ፈጽሞ ፈጽሞ። ይሄ እኮ በጣም በጣም አባ ዮናስ የሚገርምህ፣ እኔ አንድ ነገር ብቻ ልናገር። በተለይ ቤዛ ያለው ቤዛ ኦርቶዶክስ አለ።
Okay።
ኦርቶዶክስ እውነተኛ የክርስቶስ ሙሽራ ናት። ኦርቶዶክስ ቤተክርስቲያን በፍጹም መንፈሳዊ ውበቷን ጠብቃ ደምቃ ሙሽራን በቅድስና የምታገለግል ናት ካለ በኋላ ክርስቶስ ኢየሱስ የዓለም ቤዛ አድርጋ የምትሰብክ ለ2000 ዓመት የዘላለም ደህንነት በክርስቶስ እንደሆነ የምትመሰክር ናት። የዘላለም ደህንነት በኢየሱስ ክርስቶስ እንደሆነ 2000 ዓመት። ይሄ ሰውዬ ኦርቶዶክስን ያውቃታል ወይ? አባ ዮናስ ያውቃታል
ኧረ በፍጹም እንዴት አድርጎ ያውቃል?
እንዴ?
የዘላለምን ደህንነት ከሰበከች ሰው ለምንድን ነው ትቶ መሄዱ?
ኦርቶዶክስንም አያውቅም ይሄ ሰውዬ። እኛ የምናወራው ሁሉ እኔ እናንተ የጻፍናቸው መጽሐፎች ናቸው። አሁን እነዚህ ቅድም ያልከው ሁሉ እኔ እናንተ የጻፍነው ነው።
አዎ
እዚህ North American ቁጭ ብለን በእስክርቢቶ የጻፍነው ነው ማለት ነው። ምን ነው አባ ዮናስ ስለ ቤዛ ካወራን ከሆነ ቤዛ የተክለ ሃይማኖት ገድል ምን ይላል መሰለ?
አዎ
የተክለ ሃይማኖት ገድል ምዕራፍ 64 ገጽ 215 ላይ ሰዎች ያንብቡት፣ ትርጉሙ ያላቸው።
Okay
ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢአታችንን ቤዛ መቃብሩን የሰጠን ተክለ ሃይማኖትን እንኳን አይልም። እንዲያው የኃጢአታችን ቤዛ መቃብሩን የሰጠንን እግዚአብሔርን እያመሰገንን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የስጋው ፍልሰት በሆነ በዛሬ በዚያች ቀን የተሰበሰቡትን ሁላችንንም ጸሐፊውንም አጻፊውንም በእውነት ለዘላለም ይቅር ይበለን። ወገኖቼ ሆይ ይሄ ገድል even አይደለም ተክለ ሃይማኖትን አይደለም ያለው፣ ቤዛ ያደረገው መቃብራቸው ነው። ይሄን እንኳን ይዛ በየዓመቱ እዛ ደብረ ሊባኖስ ላይ መቃብሩ ላይ ህዝቡ ሄዶ የሚገፋፋው እኮ ቃል ኪዳን አለው መቃብራቸው፣ አጥንታቸው ቃል ኪዳን አለው ተብሎ ነው።
አዎ
አንድም ቀን ስለዚህ ስህተት ተንፍሶ አያውቅም። የዓላማ የገንዘብ የጥቅም ሰው አንደኛ አልዳነም፣ ሁለተኛ የዳነ እየመሰለ ድነው ሊወጡ ያሉትን የሚይዝ ሰው ነው። ይሄ አጋንንት የሚጠቀምበት ሰው አለ ነበር።
አዎ
እኛ ናና እስኪ ያስረዳን ለዚህ ትምህርት። ይሄ ትምህርት እኔ የጻፍኩት አይደለም፣ ገድለ ተክለ ሃይማኖት ነው የሚለን። እንዴ ተክለ ሃይማኖት መጡና ይላል እኮ ምዕራፍ 54 ሌላ አንብብላችሁ። አባታችን ሊሞት ሲል እንዲህ ብሎ ጌታን ለመነው። ጌታዬ ነፍሴ ከስጋዬ በተለየች ጊዜ ሚካኤል ከኔ እንዳይለይ ይዘዘው፣ መልአከ ሞት ወደ እኔ ቀርቦ ነፍሴን እንዳይወስዳት፣ እባቡ መንገዴን እንዳይቆም፣ የእሳቱ በር እንዳያስጨንቀኝ፣ የገሃነም መልክአ ምድሩ መርኮስ እንዳያገኘኝ በክንፎቹ ይሸከመኝ ዘንድ በተሻገርኩ ጊዜ ባልደረባ የሚሆን ሚካኤልን ላከው። ሌላው ልጆቼ በዓለም ሁሉ ስም በተጠራበት የኔም የባሪያ የኃጢአተኛ የባሪያ ስም ያንተም ስም የኔም ስም በተጠራበት ተክለ ሃይማኖት ናቸው። መታሰቢያን የሚያደርጉትን አስባቸው፣ እንደ ባህር አሸዋ እንደ ሰማይ ኮከብ በልጆችህ አበዛቸዋለሁ ስላልከኝ ስጋ የሚቀበርበት ቦታ አይበቃቸውምና ከመቃብሬ መንፈስ ቅዱስ እንዳይለይ። አሁን እኮ እሳቸው እንዲህ ብሎ ሲማጸኑ ነው ጌታ መጣና መቃብርህ ቃል ኪዳን ገብቼለታለሁ ብሎ የሰጣቸው ጌታ። እንዴ ይሄን ሁሉ ኮተት አይደል እየተናገርን ያለ ነው። መቃብር እንዴት ሊያድን ይችላል? የጌታን ደም ያቃለሉ ትምህርቶች አሏት። እቺ ቤተክርስቲያን ትጥራ፣ ትውልድ ይንቃ። መሰረቷ ላይ እውነት ነው። ወደ መጀመሪያው ስንሄድ አላት። በክርስቶስ መዳን እንዳለ የምትናገር ቤተክርስቲያን እንደሆነች እናውቃለን። ያ ተገልጦ ይታይና ተግባራዊ ይሁን እያለ ነው። እንዴ እባብ ሄዶ የገደለ እባብ ወገኖቼ፣ ሄዳችሁ ለምሳሌ ደብረ ሊባኖስ እባብ ብትገሉ ኃጢአታችሁ ይሰረይላችኋል ይላል። በጌታ ደም አይደለም ኃጢአት የሚሰረው ኦርቶዶክስ ውስጥ የጌታ ደም አይደለም አዳኝ ነው ተብሎ የሚሰበከው ለ2000 ዓመት ነገስታቶች ያስገቡባት ትምህርቶች ይህንን ይናገራሉ። ቢረግጥ ራሱ ቢረግጥ እስላምም ይሁን ክርስቲያን ሄዶ ደብሩን ቢረግጥ ይድናል ይላል። ያን ሁሉ ማንበብ ስለማልፈልግ ነው፣ ጊዜ የለንም።
አዎ፣ ቤዛን በተመለከተ ጥሩ ነገር አንስተሃልና አንዱ መቃብር ቤዛ ነው ይላል ገድለ ተክለ ሃይማኖት። ብዙ ቤዛዎች አሉ። ኦርቶዶክስ ቤተክርስቲያን ቤዛ የምትላቸው የኢየሱስን ቤዛነት ትታ ከዛ መልስ ደግሞ የማርያምን ቤዛነት ትናገራለች። ሰአሉ ለነ ሐና ወኢያቄም ዘወለድክምዋ ለማርያም ቤዛዊተ ኩሉ ዓለም፣ የዓለም ሁሉ ቤዛ የሆነችው ማርያምን የወለደች ሐናና ኢያቄም ሆይ ለምኑልን ይላል መጽሐፈ ዚቅ ህዳር 11 ገጽ 60። ሐናና ልድገመው እንዴ? የዓለም ሁሉ ቤዛ የሆነችው ማርያምን የወለዳችኋት ሐናና ኢያቄም ሆይ ለምኑልን ብሎ ይናገራል። የዓለም ሁሉ ቤዛ የሆነችው ማርያምን የወለዳችኋት ሐናና ኢያቄም ሆይ ለምኑልን። ሐናና ኢያቄም እሺ ወለዷት የሚል መጽሐፍ ቅዱስ ላይ የለም። ሐናና ኢያቄም አልተነሱ። ወለዱ ብንል እንኳን የዓለም ሁሉ ቤዛ የሆነችውን ማርያምን ነው ወይ የወለዱት? ማርያም የዓለም ሁሉ ቤዛ መሆን ትችላለች ወይ ብለን ስንል አትችልም። ምክንያቱም የዓለም ሁሉ ቤዛ ሊሆን የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። ምክንያቱም መጽሐፍ ቅዱሳችን ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ምን ይላል? ይህንን ላነብላችሁ ፈልጋለሁ። መጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ እንዲህ ብሎ ይናገራል። አዎ፣ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም።
Okay.
ስለዚህ ኢየሱስ ነው ቤዛ። ለሰው ልጆች ነፍሱን ቤዛ አድርጎ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም። ቤዛ ማለት ምትክ የሚሆን ማለት ነው። ለሰው ልጆች በደልና ኃጢአት ተላልፎ የሚሰጥ ምትክ የሆነ ማለት ነው። ታዲያ ማርያም ምትክ ያስፈልጋታል፣ ቤዛ ያስፈልጋታል እንጂ ቤዛዊተ ኩሉ ልትባል ይገባል? መጽሐፍ ቅዱስ ይህንን ይናገራል። እንደገና ሐናና ኢያቄም የዓለም ሁሉ ቤዛ ልትሆን ነው እንዴ የወለዷት? ይሄ ስህተት አይደለም ወይ? ይሄ ስህተት ደግሞ መጽሐፈ ዚቅ ላይ መዘምራኑ ደባትሩ የሚዘምሩት መጽሐፍ ላይ ነው ያለው። ታምረ ማርያም ላይ ብቻ አይደለም፣ ወይም ገድላት ላይ ብቻ አይደለም፣ ዜማው ላይ ነው ያለው። አዎ፣ ዜማዋ ራሱ ፍጹም የተሳሳተ እንደሆነ ከእግዚአብሔር ቃል እንመለከታለን። እንደገና ኤፌሶን 1:7 ላይ ደግሞ ልውሰዳችሁ። ይሄ እኮ basic እና መሰረታዊ የእግዚአብሔር ቃል እውነት ነው። ኤፌሶን 1:7 ላይ ምን ይላል? እግዚአብሔር አምላክ የተመሰገነ ይሁን። ቤዛችን ኢየሱስ ነው። አዎ፣ ነፍሱን ስለ ብዙዎች ቤዛ አድርጎ የሰጠ እውነተኛ ቤዛ ምትካችን የሞተልን ኢየሱስ ነው እንጂ ማርያም አይደለችም። ቤዛዊተ ኩሉም አትባልም ማርያም። እንደውም ቤዛ ያስፈለጋት ሴት ናት። እና ኤፌሶን 1:7 ላይ ደግሞ ምን ይላል? በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይለዋል። በደሙ የተደረገ ቤዛነታችንን አገኘን። ቤዛ ሲሆን እኮ ኢየሱስ በደሙ ነው ቤዛ የሆነው። የሆነ ክፍያ ሰጥቶ አይደለም ቤዛ የሆነ፣ የራሱን ደም ከፍሎ ነው።
ሃሌሉያ።
በኋላ ምን ይላል? እርሱም የበደላችን ስርየት። በዚህ ቀልድ የለም ወገኖቼ፣ በዚህ ድርድር የለም። ብትፈልግ ኦርቶዶክስ ኦርቶዶክስነቷን ወደ ሌላ ትቀይር እንጂ የመጽሐፍ ቅዱስ እውነት የእግዚአብሔር ቃል ፈጽሞ አይቀየርም። በዝማሜ አይቀየርም። በደባትር መቋሚያና ጸናጽል አይለወጥም።
ፈጽሞ።
መቋሚያው ጸናጽሉ ይቀራል እንጂ ወገኖቼ። ነገር ግን እነዚህ ደባትሮች መሪጌቶች የዓለም ሁሉ ቤዛ የሆነችው ማርያምን የወለዳችኋት ሐናና ኢያቄም ሆይ ለምኑልን ብለው ማንን ነው የሚለምኑት? ማርያምን። እና ይሄ joke ነው ወገኖች፣ ይሄ ተረት ነው። በአጠቃላይ የሚገርማችሁ ገድልና ድርሳን ብቻ ሳይሆን እራሱ ጸዋትወ ዜማው ጋር ስህተት አለ። አዎ ደባትሩ የሚዘምሩት ጋር፣ ታቦት አውጥተው የሚዘምሩት ጋር ስህተት አለና ቤተክርስቲያኗ ስህተት በስህተት ናት፣ ተረት በተረት ናት። ዛሬ ላይ እንደውም ቤተክርስቲያን ብለን ልንጠራት አንችልም። ቤዛዋን የጣለች ቤተክርስቲያን ምን ተብላ ነው? ንጹህ ናት፣ የጠራ እምነት ያላት ናት። ምንድነው መከሸን? ምንድነው ሳያውቁ ሳይረዱ መጽሐፉን ሳይመረምሩ ተነስቶ ስለ ቤተክርስቲያኒቱ ታላቅ ነገር ማውራት ማንን ለማታለል ነው?
ምን ይጠቅማል? ምንስ ይጠቅማል?
ምንስ ይጠቅማል? ይሄንን ግባሶ፣ ይሄን ተረት፣ ይሄን ውሸት አሽቀንጥራ እንድትጥል ያላሰለሰ ጥረት ማድረግ ነው እንጂ ቤተክርስቲያኗ የኢየሱስን ቤዛነት ከ2000 ዓመት ጀምሮ የሰበከች ናት ብሎ ማውራት አላዋቂ ድንቁርና ነው ወገኖቼ። ይሄ ሰው ሊድን፣ ይሄ ሰው ሊማር፣ ይሄ ሰው ወደ ክርስቶስ ኢየሱስ ማዳን፣ ወደ ወንጌሉ እውነት ሊመጣ ይገባል። አይደለም ይሄ ሰው የሚዘምሩ ጠምጥመው ጃኖ ደርበው የሚዘምሩ መሪጌቶች ወደዚህ እውነት ካልመጡ ፈውስ የለም፣ በዝማሬ መዳን የለም፣ በመዘመም መዳን የለም፣ በጸናጽል መዳን የለም።
በፍጹም።
ውስጡ ገብተን ነው እየተናገርን ያለ፣ ዚቁን ጸዋትወ ዜማውን እየጠቀስን ነው እየተናገርን ያለ ነውና ይሄ እስካልተስተካከለ ድረስ ቤተክርስቲያኒቱ አደጋ ላይ ነው ያለችው፣ ወድቃለች፣ ሲኦል ውስጥ ነው ያለችው። ከሞት ልትድን ይገባታል። እና ይሄንን ልጨምር ብዬ ነው ቢንዬ።
እግዚአብሔር ይባርክ። እመቤታችን የዓለም ሁሉ ቤዛ አድርጎ እንደፈጠራት ኑ እዩ የሚል አለ። ታምረ የዓለም ሁሉ ቤዛ አድርጎ እንደፈጠራት መቅደም ላይ ወገኖቼ ሆይ ይሄም ሰው እንዳያችሁት ፊት ለፊት ሲሰብክ እንደሰማችሁት በሷ ነው ምልጃን የሚያገኘው፣ በሷ ነው፣ በሷ ጸሎት ነው ወደ ልጇ መግባት የሚችለው እና ወደ እሷ ፊት ለፊት ጸልዩ ብሎ የተናገረው አለ። እኔ ወደ እሷ ጸልዬ አፍሬ አላውቅም ያለ ያልዳነ ሰው ነው። ነገር ግን እንዳልከው የዳነ መስሎ ትውልድን የሚያሳስት ሁለት ጭንብል የለበሰ ድኛለሁ ይላል። ለዳኑት ደግሞ ሲያገኛቸው እኔ እናንተን እንኳን በግል ቢያገኝ እኔ እኮ ድኛለሁ ሊለን ነው ማለት ነው። ሰው እነ መረሳን ድኛለሁ እኔ ለሰው ለመጥቀም ብዬ ነው ውስጥ የተቀመጥኩት ወጥቼ አልጠቅምም ካለ ይሄ ሰው ስብከቱ ግን ህዝብ ፊት ሲቆም ሲከሰስ ገብቶሃል አይደል? አሳይለም ለማግኘትና በእንግሊዝ ሀገር ውስጥ የመኖሪያ ፈቃድ ለማግኘት ሲል ግን እሷ ነች አዳኝ፣ ወደ እሷ ተማጽኜ አፍሬ አላውቅም፣ አማላጃችን እሷ ነች። እንዲያውም አረጋለች ብሎ የጻፈው ይገርማል። ረጅም ጽሁፍ አላረገችም ማለት ነው። ረጅም ጽሁፍ ስለ እርገቷ ምንድነው ስትሉ እንደዚህ አይነት ሰዎች የግል ዓላማ አላቸው። በእርግጥ አልዳኑም። ከዚህ በኋላ ይሄ ሰው ድኗል ብላችሁ እግሩ ስር የምትማሩ ወገኖች ካላችሁ please ተጠንቀቁ፣ ተጠንቀቁ። ዛሬ እኮ አሳፋሪ የሆነ ነገሩን ነው እየገለጥን ያለ ነው። ምክንያቱም ታምረ ማርያም ከዚህ በፊት ሰብኮ ንስሐ ገብቷል ተባለ። አሁን ደግሞ ማርያም እንደምታማልድና እንዳረገች እንዲያውም ቤዛ አድርጎ የሚናገረው መጽሐፏ እየተናገረ ኦርቶዶክስ እሱ እንደተናገረ ከሆነ ኢየሱስ ነው ቤዛዋ የምትለው ካለን እዚህ ጋር ያሉትን ትምህርቶች ለምን challenge አያደርግም? እሱ ድኛለሁ ካለ እነዚህን challenge ያደርጋቸው።
ትክክል።
የዓለም ሁሉ መድኃኒት አድርጎ እንደፈጠራት ኑ እወቁ። የዓለም ሁሉ መድኃኒት ማለት እኮ ቤዛ ነች ማለት ነው። ኑ እወቁ ይላል። እንዲያውም ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። አሁን ዓለም ሳይፈጠር ጀምሮ እሷን ያዘጋጃት ለደህንነት ማለት እኮ ታምረ ማርያም። አዳምና ሔዋን ራሳቸው ማርያም ከነሱ ልትፈጠር ተፈጠሩ ይላል ታምረ ማርያም።
እነሱ ወለድ
ስለዚህ ቤዛና አዳኟ ማርያምን ያዘጋጀው እግዚአብሔር። ይሄን እንኳን ያልተረዳ መምህር ነኝ ባይ በምን አይነት ሞራል ነው የዳኑ ሰዎችን መጥቶ ሊናገር የሚችለው? በፍጹም አርፎ ይቀመጥ፣ ሰውን አያሰናክል። በቃ በጓዳ ሆነ ጸልይ አንተ ወንድማችን። ምክንያቱም ምንም የምታውቀው ነገር የለም። ኦርቶዶክስ 2000 ዓመት ንጹህ ነች ብለህ አንተ ተኮፍሰህ ብትጽፍ ሰው ታሳስታለህ እንጂ ቤተክርስቲያኗ ራሷ ቁጭ ብለው እየተነጋገሩ ነው። ሲኖዶስ ስህተታችንን በምን መልኩ እናርመው፣ የውስጥ አዋቂዎች የሚናገሩት ማለት ነው። በምን እናርመው፣ መታረም ያለበት ነገር አለ ብለው እነሱ ያመኑበትን፣ አጅሬው ግን ፌስቡክ ላይ ይወጣና እከሌ የሚባል ነብይ እንደዚህ እኮ ነው ያለው አባ ዮናስ። እኔ አሁን ጠበቃ ልቆም አይደለም ለፕሮቴስታንት። ፕሮቴስታንት አለና የጻፋቸውን ጽሁፎች ላንብብልህ። መንፈስ ቅዱስ ወረደብን የሚሉ የእግዚአብሔር መንፈስ አይደለም፣ በሉሲፈር መንፈስ ነው። አሁን እኔና አንተን ያገኘን የእግዚአብሔር መንፈስ እንዳልሆነ ነው እኔ የምረዳው። ምልህ እኛ ዳግም ስንወለድ የሚያርፍብን መንፈስ እንዳለ አውቃለሁ። ከሂንዱይዝም አምላኪዎች፣ ጠንቋዮች፣ የአጋንንት ኃይል የተዋረሱ ሐሰተኛ ፓስተሮች፣ ነቢያቶች ታምራትን በማሳየት ህዝቡን እያሳቱት ይገኛሉ። ሁለተኛ፣ የፕሮቴስታንት እምነት ተከታዮች ብዙ ጊዜ የሚታይባቸው የርኩስ መንፈስ መገለጫ ባህሪያት ነው። ጾምን ሲያዘወትሩ አይታዩም። ስግደትን ሲያዘወትሩ አይታዩም። ትሩፋት ስግደትና ትሩፋትን ሲፈጽሙ አይታዩም። ቅዱሳንን ማደሪያውንም ደግሞ አያከብሩም። በሺህ የሚቆጠሩ የፕሮቴስታንት ቤተ ጸሎት ወደ መሸታ ቤት ተቀይረዋል። በብዙ ሺህ የሚቆጠሩ የፕሮቴስታንት አማኞችና ፓስተሮች እግዚአብሔር የለም በሚል ክህደት ወድቀዋል፣ እምነት አልባም ሆነዋል። አንድ እውነት እዚህ ጋር ለመናገር እፈልጋለሁ። በእኛ ምድር ላይ እውነት እንናገር ከተባለ ፕሮቴስታንት ትልቁን ሚና ተጫውታለች። ትልቁን ሚና ምድረ ጫት ቃሚ፣ ምድረ ሐሺሽ አጫሽ፣ ምድረ መሸታ ቤት የቡና ቤት ሴት አዳሪዎች፣ ምድረ ቀማኛ፣ ምድረ ሌባ ዛሬ ጌታን አግኝቶ ተቀይሮ እያመለከ የሚውልበትን ብዙ በአይኔ አይቻለሁ። እኔ ጥብቅና ልቆምላቸው አይደለም። ነገር ግን አንተ ኦርቶዶክስን ንጹህ ነች ብለህ ስህተቷን እንደዚህ ማትገልጥ ከሆንክ ይሄ የምናየው ትውልድ ድንጋይ የሚወረውረውና የሚሳደበው ትውልድ ከየት ፈራ? ከየት ፈራ? አሁን እንኳን እዚህ ጋር ሙልጭ አድርገው የሚሰድቡን ያሉት እውነት ወንጌል ስላልገባቸው ነው። እውነተኛ ወንጌል ስላላወቁ ነው። ክርስትና ምን እንደሆነ ስላልገባቸው ነው። የጌታ ፍቅር ስላልገባቸው ነው። መንፈሱ ስላልነካቸው ነው። እና አንተ ተኮፍሰ በሃይማኖት ወይም ደግሞ ለግል ዓላማ ንጽሕት ነች፣ ቅድስት ነች፣ አንድም ስህተት የለባትም፣ ከብረት ምሰሶ የጠነከረ እምነት ነው ያላት ብትል ምን ትጠቅመዋለህ ለዚህ ትውልድ ወንድማችን? ምንም እኮ አትጠቅመው፣ ምንም አትጠቅመው። እኛውን ስድብ የሚወርድብን ይሄ ሁሉ ምራቅ የሚተፋብን እገልሃለሁ ብለው የሚዝቱ ለምንድን ነው? እውነትን ስለተናገርን ነው። እንዳንተ እኮ ቁጭ ተብሎ ትንሽ የሆነ ቴዎሎጂ ትምህርት ቤት ተምሮ ወጥቶ ቀሚስ ለብሶ ማርያም ነች ቤዛዊት ማለት እኮ ይቻል ነበር። ገባ? ማትረፊያ ነው። የውጭ ሀገር እየዞርክ ቪዛ ይልኩልሃል፣ ታስተምራቸዋለህ። ነገር ግን አንድ ቀን አለ የፍርድ ቀን፣ ጌታ ፊት ቁጭ የምንልበት። ይሄ ማያፍርብን ጌታ፣ ዋጋውን የከፈለልን ጌታ በመቃብር እንኳን ቀይራ የምትሰብክ ቤተክርስቲያን እውነቱን አንድ ቀን ተናግረላት አታውቅም። አንድ ፔጁ ላይ ግቡና ወንድሞቼ፣ እኔ ከሳሽ ግቡና ፔጁ ላይ አንድ ስለ ኦርቶዶክስ ተስተካከል ብሎ ያቀረበው ወይም quote ያደረገው የገድል የድርሳን ሆነ ሌላም ዚቆቿን ካለ ከጻፈ ሰው እኔ እቀጣለሁ። ሐሰተኛ መሆኑ የገባኝ እኔ ትላንት አንድም ኦርቶዶክስ ስህተት አላት አላለም። ስህተት አላት ብሎ mention ያደረገው እነዚህ በውስጥ ያሉት ሙስና የሚሰሩ አንዳንድ ኃይለኞች ቀማኞች አሉ በውስጧ ብሎ ያለው ነው እንጂ በወንጌል ደረጃ በቃሉ ደረጃ ግን አንድ quote አላደረገም። አባ ዮናስ አንድ ሲወቅስና ሲዘልፍ ሲሳደብ የጻፈው ግን የዳኑትን ሰዎች ነው። ገብቶሃል? ስለዚህ መምህራችን ጌታ ይባርክ፣ መምህራችን ማን ነው? መምህራችን ቃለ ሕይወት ያሰማልን ያሉት ያላመኑ ማን ነው? ያልዳኑ ግለሰቦች በዚህ ሰው ጽሁፍና ትምህርት እየሳቱብን ያሉት እና ተጠንቀቁ፣ ተጠንቀቁ። ቤዛችን፣ አዳኛችን፣ ህይወታችን ኢየሱስ ነው። ኢየሱስን አንድ ሰባኪ ካልሰበከ ቀሚስም ይልበስ ከረባትም ያድርግ ኢየሱስን ካላሳየ የዓለም ቤዛ አድርጎ ኢየሱስ ነው የሚያድናችሁ ብሎ ወደ ህይወት ካላመጣ አንድ ሰዓት ሙሉ ተናግሮ የኢየሱስን አዳኝነት ካልጠቀለለው ወገኖቼ ሆይ ያ ሰውን ተጠራጠሩ፣ question ይሁንባችሁ። እንኳን አይደለም የኦርቶዶክስ የወንጌላውያን ቤተክርስቲያን አዳኙ ቤዛ የሆነው ኢየሱስን ብቻ አኩልቶ ማያሳይ ሰባኪ ጥያቄ ይፍጠርባችሁ፣ ጥያቄ ይፍጠርባችሁ።
እሺ ቢንዬ፣ ከዚህ ጋር አንተ ካልከው ጋር ሳናነሳው የማንተወው ነገር አለ። ይሄ ሰው የተናገረው ማለት እመቤታችን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ ብሏል።
እሺ
ታምር 1262 ብሎ አንተ በገለጽከው ቪዲዮ ላይ ተናግሯል።
ራሱ
አዎ፣ እና ታምር 1262 እውነት ነው።
ልክ
እመቤታችን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እወቁ ብሎ ታምረ ማርያም ተናግሯል። እና ይሄንን ጠቅሶ ለመዳናችን ምክንያት የሆነው የእርሷ ስጋና ደም ነው። ስለዚህ በእሷ ስጋና ደም ነው የዳነው ብሎ ነው የተናገረው። እኔ በጣም በጣም ነው የገረመኝ እና ይሄንን ነገር ማብራራት እፈልጋለሁ። አዎ ብዙ ኦርቶዶክሶች ግራ የሚጋቡት በዚህ ጉዳይ ነው። በማርያም ስጋና ደም ነው የዳነው። ከዚህ የተነሳ የዓለም ሁሉ መድኃኒት ብትባል ምንም ነውር የለበትም ብለው ይህንን ይናገራሉ። እና እውነት ነው፣ ከማርያም መወለዱን እኛ አንክድም። የዳነው ግን በእሷ ስጋና ደም አይደለም። ለምን ቢባል የቤተ ክርስቲያን መጽሐፍ እጠቅሳለሁ። ዝም በሉና ተከታተሉኝ የእግዚአብሔር ሰዎች። መጽሐፈ ዚቅ ላይ 1987 ገጽ 75 ጻፉ። አዎ ጻፉ ይሄን መረጃ። መጽሐፈ ዚቅ 1987 ገጽ 75 ላይ ምን ይላል በግዕዙ? እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ ከመ አድኅኖሙ አዳምሃ አቤልሃ አብርሃምሃ ይስሐቅሃ ወያዕቆብሃ ወባዕዳነ ነቢያተ እለ ከማሆሙ አቀቡ ሕግየ ከመ በላዕሌሆሙ እሰባህ እስከ ለዓለም። ትርጓሜ ስለ እርሷ ስለ ማርያም ስለ ወገኖቿ በእንጨት ላይ ተሰቀልኩ።
Yes.
አዳምን፣ አቤልን፣ አብርሃምን፣ ይስሐቅን፣ ያዕቆብን ሌሎችንም ነቢያት እንደነርሱ ያሉትን ሕጌን የጠበቁትን አድናቸው ዘንድ እስከ ዘላለም ድረስ በእነርሱ እመሰገን ዘንድ ይላል። ስለዚህ አድናቸው ዘንድ እነ አብርሃምን ብቻ አይደለም የጠቀሰው፣ እነ ይስሐቅን እነ ያዕቆብን ብቻ አይደለም የጠቀሰው። ስለ እርሷ ስለ ማርያም ስለ ወገኖቿ በእንጨት ላይ እስመ በእንቲአሃ ወበእንተ አዝማዲሃ ነው የሚለው መጽሐፈ ዚቅ 1987 ገጽ 75 ላይ እስመ በእንቲአሃ ወበእንተ አዝማዲሃ፣ ስለ እርሷ ስለ ማርያምና ስለ ወገኖቿ ነው የሚለው። ኢየሱስ ሲሰቀል መድኃኒት ሲሆን ቤዛ ሲሆን ማርያምንም ጨምሮ ነው። ስለ እርሷና ስለ ወገኖቿ፣ ስለ ማርያምና ስለ ወገኖቿ ነው። ስለዚህ በዚህ የደህንነት ዙሪያ ማንም ጣልቃ ሊገባ አይችልም ከኢየሱስ ውጭ። ለዚህ ነው የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም የሚለው። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ብቻ። ስለዚህ የእሷን ስጋ ማለት ከማርያም ተወልዷልና በማርያም ስጋ ነው የዳን ነው የሚለው የታሪኩ ፍልስፍና ነው እንጂ የቤተ ክርስቲያኗ ፍልስፍና አይደለም። እስመ በእንቲአሃ ወበእንተ አዝማዲሃ ስለሚል መጽሐፈ
ስለዚህ እኮ ነው ቤተክርስቲያኗን አያውቃትም ለአባ ዮናስ ፈጽሞ አያውቃትም።
አያውቃትም። ስለ እርሷና ስለ ወገኖቿ በእንጨት ላይ ተሰቀልኩ ብሎ መጽሐፍ ቅዱስ ብቻ ሳይሆን የቤተ ክርስቲያን መጽሐፍ ተናግሯል። ስለዚህ ማርያም ቤዛ አላት፣ ማርያም አዳኝ አላት። ለዚህ ነው ነፍሴ በአምላኬ በመድኃኒቴ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና የሚለው። ስለዚህ መዳን ያለው በኢየሱስ ብቻ ነው። እንደውም መጽሐፍ ቅዱስ መዝሙር 48 ቁጥር 49 በቅንፍ 49 ቁጥር 7 ላይ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም ይላል። ሰው ቤዛውን ለእግዚአብሔር ሊሰጥ አይችልም። ወንድም ወንድሙን ማዳን አይችልም። ሰው ሰውን ማዳን አይችልም።
ፈጽሞ።
ሰውን ማዳን የሚችል ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ በሰራው ስራ ነው። ኤፌሶን 1:17 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን የተባለው። ስለዚህ በዚህ ጉዳይ ላይ ማርያም ልትገባ ፈጽሞ አትችልም። እንደውም አንድ ሰባኪ አንድ መጽሐፍ አነብ ነበርና ኢየሱስ የተሰቀለው ከማርያም በነሳው ስጋ ነውና የኢየሱስ ስጋ የማርያም ስጋ ነው እያለ ሰብኮ ካጠናቀቀ በኋላ ወደ መቀመጫው ይመለስና ከአንድ ሊቅ ቁንጥጫ ይደርስበታል። ከማርያም በነሳው ስጋ ነው ብሎ ሰብኮ ሲቀመጥ ቁንጥጫ ይደርስበታል። ስለዚህ አሞት ምነው መምህር ምንድነው ያጠፋሁት ብሎ በጣም ቆነጠጡኝ እኮ፣ ይሄን ቁንጥጫ የሚያመው አንተን ነው ወይስ እናትህን አሉት። ነገሩ ገባውና እኔን ነው አለ። ስለዚህ በማርያም ስጋ አይደለም የዳነው፣ የኢየሱስ ስጋ የማርያም ስጋ አይደለም። የኢየሱስ ስጋ የራሱ የማ ስጋ ነው አሉ። የራሱ የኢየሱስ ስጋ ነው ብለው ይሄንን መልስ ሰጡት ይባላል። ስለዚህ መጽሐፍ ቅዱስ በሌላ ቦታ ላይ የሚናገረው ነገር አለ።
በእርሱ ስጋ እንደተቀደስን በእርሱ ስጋ ተቀድሳችኋል ብሎ ይናገራል። ዕብራውያን ምዕራፍ 10 ቁጥር 10 ላይ ምን ይላል? በደንብ ተከታተሉ ቅዱሳን። ዕብራውያን 10:10 ላይ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? ተቀድሰናል ነው። ስጋ የማርያምን ስጋ ይላል እዚህ ጋር አይልም። የማን ስጋ? የኢየሱስ ክርስቶስን ስጋ። የኢየሱስ ክርስቶስ ስጋ ንጹህ ስጋ ነው። ነውር የለበትም፣ በደል የለበትም፣ ኃጢአት የለበትም። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ቢለንም የአብርሃምን ዘር ስለያዘ በቃ ስጋው እንደዛ ነው፣ ለኛ ቤዛ ሊሆን ለኛ መድኃኒት ሊሆን አይችልም ልንል አንችልም። የኢየሱስ ክርስቶስ ስጋ ንጹህ ስጋ ነው፣ ከኃጢአት የተለየ። ስለ ኃጢአቴ ከእናንተ መካከል ማን ነው ሊወቅሰኝ የሚችለው ነው ያለው። ንጹህ ስጋ ነው። በዚህ ስጋ ነው አቅርቦ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል የተባለው። በዚህ ስጋ ነው የተቀደስነው። በዚህ ስጋ ነው እግዚአብሔር የተቀበለን። ከዛ ውጪ ያሉት ስጋዎች በሙሉ ስጋ ሁሉ እንደ ሳር ነው፣ አበባ ነው።
Yes.
እንደገና ደግሞ በፍርድ ከዓለም ከእግዚአብሔር ፍርድ በታች ነው ብሎ ኤፌሶ ማን ነው ሮሜ 3:11 ጀምሮ የሚናገረው ከእግዚአብሔር ፍርድ በታች ነው። ስለዚህ የተቀደስነው በኢየሱስ ክርስቶስ ስጋ ነው። እግዚአብሔር የተመሰገነ ይሁን።
ሌላው አባናስ ሌላው ቢቀር እኮ
አንድ ጥቅስ ልጨምርና እንትን ትላለህ።
ጨምር፣ ችግር የለውም ጊዜ አለ።
Okay፣ ሌላው ምንድነው? ኤፌሶን ምዕራፍ 5 ዕብራውያን ምዕራፍ 5 ቁጥር 7 እስከ 10 ላይ እንዲህ ብሎ ይናገራል። 7 እስከ 10 እርሱም በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት ከእንባ ጋር ምልጃን አቅርቦ እግዚአብሔርን ስለመፍራቱ ተሰማለት።
Yes.
እንደገና በመታዘዙ ምክንያት ለምንድነው ለኛ የዘላለምን መዳን አመጣ ማለት ነው። እግዚአብሔር የተቀበለን በኢየሱስ ክርስቶስ ስጋ ነው። የኢየሱስ ክርስቶስ ስጋ ንጹህ ስጋ ነው እና በማርያምም ስጋ አይደለም የዳን ነው። በደህንነት ጉዳይ ላይ ጣልቃ የምናስገባት ማርያም የለችም።
በፍጹም በፍጹም።
መላእክት የለም። እግዚአብሔር የተቀበለን ንጹህ በሆነው በክርስቶስ ስጋ ነው የቀደሰን።
Yes.
ለዚህ ነው በስጋ ወራት ጸሎቱ የተሰማው። እስከዛ ድረስ ጸሎት አልተሰማም ነበር ወገኖች። የነቢያት ጸሎት አልተሰማም፣ የማንም ጸሎት አልተሰማም። እና ጸሎቱ ብቻ ሳይሆን መታዘዙ ተሰምታይቶለት የዘላለምን መዳን ያመጣልን ኢየሱስ ብቻ ነው። በዚህ ውስጥ የምናስገባት ማርያም የማርያም ስጋ በማርያም ስጋ ነው የዳን ነው ብለን የምንናገረው ምንም አይነት ነገር የለም። ብዙ ማስረጃ መስጠት ይቻላል ወገኖቼ። እና
የገረመኝ አሁን በዚህ ዘመን ማለት በዚህ ዘመን እግዚአብሔር ይባርክ። በዚህ ዘመን አሁን እሱ ይሄን ማለቱ ራሳቸው ሲኖዶስ አካባቢ ያሉት አባቶች ያፍሩበታል። ምልህ እንደው ወደ አንድ አቋም ቢመጣ እንደው ቢድን ይሻለዋል እንጂ ባለፈው አንተ post ያደረግከው የአቡነ በርናባስን ስብከት ሰምቼዋለሁ። በጣም የሚገርም ስብከት ነው የሰበኩት። የኢየሱስን አዳኝነት ለህዝቡ ነው የተረኩት። እሳቸው እንግዲህ ከዋናው ከፓትርያርኩ ቀጥሎ ያሉ ሰው ናቸው አሁን በምድራችን ላይ እኔ ብዬ የምላቸው በዚህ በውጭ ሀገር ባለው ሲኖዶስ ምክትል የነበሩ ናቸው።
ያ
እነሱ እንኳን መዳን በክርስቶስ እንደሆነ ውስጥ ያለውን ስህተት ለማስተካከል በሚጥሩ በዚህ ሰዓት ይሄ በውስጥ ድኛለሁ የሚል ነገር ግን የሚክድ ሰው እንዴ፣ ሰው በልቡ አምኖ በአፉ ይመሰክራል የሚለው አባ ዮናስ። ሰው በልቡ ያመነ ሰው እንዴት ነው በአፉ መመስከር የሚያቅተው? እሱ በአፉ ሌላ ይላል ለህዝቡ፣
በጣም
በልቤ ደግሞ አምኛለሁ ካለ ሁለት ነገር አያስፈልግም በእግዚአብሔር ቤት እያልን ያለ ነው። ካልዳንክ ደግሞ ጸልይ፣ እስክትድን ድረስ ጸልይ። ደግሞ የቤተ ክርስቲያኗን ትምህርት አሁን አንተ እንደነገርከን አያውቅም ፈጽሞ ፈጽሞ አያውቅም።
አያውቅም አያውቅም በፍጹም አያውቅም።
እንዴ ስንት ኮተት አይደል እንዴ ያላት አባ ዮናስ፣ ስንት ኮተት።
በጣም
መስቀል ራሱ ቤዛ እኮ ነው። መስቀል ራሱ ቤዛ ነው።
መስቀል ቤዛ ነን ልክ ነው።
አዳኛችን ነው፣ ቤዛችን ነው፣ የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን፣ እንሰግድለታለን። እንዴ ደቂቀ እስጢፋኖስን ያስጨረሰው እኮ የመስቀል ስግደት ነው። ቤዛ የሆነውን መስቀል ካዳችሁ ተብለው ማለት ነው።
ያ ልክ ነው።
ይህ ሰው እኮ ለማርያም ብቻ አይደለም ቤዛ ብሎ የሰበከው። ይሄ መምህር ማን ነው የሚሉት ታሪኩ
ኧረ በጣም
መስቀል ቤዛ ነው። ሰንበት ቤዛ ነች። ሰንበት ራሷን የቻለ እኮ ድርሳን አላት ወገኖች። ሰንበት የምትባል ቀን ማለት ነው። ታቦት ተቀርጾላት ቤተክርስቲያን ተሰርቶላት ይሰገድላታል። በዓል አላት ራሷን የቻለ። ይሄ ጉድ አለ። ይሄንን አንድ ቀን ጽፎ ተቃውሞ አያውቅም። ዓላማው ምንድን ነው ወገኖች? የዳኑትን እየተከታተለ ስም ያጠረሽ እንደዚህ አይነት ሰው ሊገለጥ ስለሚገባው ነው። ምክንያቱም በእግዚአብሔር እውነት ስናይ ነውረኞችን የማጋለጥ መጽሐፍ ቅዱሳዊ መብት ስላለ። ሌላው የገረመኝ አባ ዮናስ፣ አሁን እንደዚህ ብለን ከገለጥን እቺ ቤተክርስቲያን ዘሙታለች፣ ከክርስቶስ ውጭ ሌላ ገልሙታለች ብለን ካልን እውነተኛ የክርስቶስ ሙሽራ ናት ብሏታል እሱ ሲጽፍ። የክርስቶስ ሙሽራ ማለት እንዴት ነው እንዴ? ልብሳቸውን በደሙ ያነጹ ነው አይደል የሚለው ራእይ ላይ?
እንዴ
ልብሳቸውን በደሙ ያነጹ በክርስቶስ ደም ይለናል እንጂ በፍጡራን ደም ነው እንዴ የሚለን? አይደለም።
የተነወረች ናት እንጂ የክርስቶስ ሙሽራማ ልንል እንዴት እንችላለን?
እንዴት ብለን
የክርስቶስ ሙሽራ እኮ ኤፌሶን መጽሐፍ ላይ የፊት መጨማደድ ሳይኖርባት በቃሉና በመንፈሱ የታጠበች ማለት ነው። ኤፌሶን ምዕራፍ 5 ቁጥር 27 ጀምሮ።
ጌታ ይባርክ፣ አንብብልን እስኪ።
እሺ።
የክርስቶስ ሙሽራ ናት ነጻች።
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል።
ይሲ ክብር የሆነችዋን ቤተክርስቲያን ለራሱ ሊያቀርብ ፈለገ።
ፈለገ። ለራሱ የቀረበች የተሰጠች ናት።
እሺ አባ ዮናስ፣ አንድ ሙሽራ ሙሽሪቱን ነካህበት ማለት ጦርነት ነው ታውቃለህ። ስለዚህ ለራሱ ብቻ ነው ያችን ሙሽራይቷን የሚፈልጋት፣ ማንም እንዲነካበት አይፈልግም። እዚህም ላይ ኤፌሶ ምዕራፍ 5 ላይ ያነበብክልን እቺን ሙሽሪት ለራሱ ነው ንጽሕት አድርጎ የፈለጋት፣ ለራሱ ክርስቶስ ማለት ነው።
ልክ ነው።
ለስንቱ ነው የተሰጠችው ኦርቶዶክስ ቤተክርስቲያን አባ ዮናስ? ለስንቱ ነው እንዴ ሙሽራ? ተክለ ሃይማኖት እኮ ያለ ተክልዬ የመዳን ተስፋ የላቸውም ይላል የሸዋ ሰው።
የሸዋ ሰው።
የሞተ ሰው ጻድቅም ይሁን ኃጢአተኛም ይሁን ጻድቅ ኃጥእ ወደ እሳቸው ነው ቀጥታ የሚሄደው። መጀመሪያ ሙሽራ ናቸው ማለት ነው። እሳቸው ናቸው ኃላፊነት የወሰዱት። ይሄ ወንድማችን ታሪኩ ግን ምን ብሎ ጽፏል? ኦርቶዶክስ ቤተክርስቲያን በፍጹም መንፈሳዊ ውበቷን ጠብቃ ደምቃ ሙሽራዋን በቅድስና የምታገለግል ናት። እኔ ይሄ ሰውዬ ፈጽሞ ፈጽሞ ኦርቶዶክስን አያውቃት ፈጽሞ።